ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ከተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ስፖርት ተጀመረ። ዛሬም የተለያዩ ፕሮግራሞችን ይዘናል። ማድሪድ the team of dreams፣ የህልሞች ሁሉ የሚከሰቱለት፣ ተአምራት በየጨዋታው የሚያሳየው ሪያል ማድሪድ የዛሬ አበይት ትኩረታችን ይሆናል ማለት ነው። የአውሮፓ ቻምፒየንስ ሊግ ስምንቱን አላፊ ቡድኖች ለመለየት፣ አስቀድመው ካለፉት ስምንት ቡድኖች ውጪ ስምንቱን አላፊ ቡድኖች ለመለየት ዛሬና ነገ አራት አራት ጨዋታዎች፣ በአጠቃላይ ስምንት ወሳኝ ጨዋታዎችን ያከናውናል። ሪያል ማድሪድ በሳንቲያጎ ቤርናቤው ነገ ይጫወታል። ማንቸስተር ሲቲን ያስተናግዳል። የመጀመሪያው ጨዋታ 3-2 በሆነ ውጤት መጠናቀቁ ይታወሳል። በመጨረሻዎቹ ደቂቃዎች እንደተለመደው 6 ደቂቃዎች ሲቀሩ ሪያል ማድሪድ ያሳየው ታምር፣ የመጨረሻ የጁድ ቤሊንግሃም ጎል 3-2 በሆነ ውጤት ጨዋታው እንዲጠናቀቅና በማድሪድ የበላይነት እንዲፈጸም አድርጓል። ይህንን ጨዋታ ለማንቸስተር ሲቲ mission impossible፣ mission improbable እያሉ ይገልጹታል። የማይቻለው ተልዕኮ እንደማለት ነው። ነገር ግን ፔፕ ጓርዲዮላ እና ልጆቹ ኒውካስል ዩናይትድን ካፈራረሱበት ጨዋታ በኋላ ምናልባትም ወደ ማድሪድ በከፍተኛ መነቃቃት ሊሄዱና ነጥቦችን ለመቀልበስ ጥረት የሚያደርጉበት ጨዋታ ይሆናል ተብሎ ይጠበቃል። ሪያል ማድሪድ ከማንቸስተር ሲቲ ባለፉት 4 ዓመታት ለአራተኛ ጊዜ የተገናኙበት ጨዋታ ነበር። አሁን ለአምስተኛ ጊዜ በዚህ ጨዋታ ሊገናኙ ይችላሉ። ለአራተኛ ጊዜ ሊገናኙ ይችላሉ። ማን ያልፋል የሚለውን እንመለከታለን። ባለፉት 3 ዓመታት ወደ ተከታዩ ዙር ያለፈው፣ እርስ በርስ ተገናኝተው ወደ ተከታዩ ዙር ያለፈው ቡድን የዋንጫው ባለቤት ነበር። ማንቸስተር ሲቲ ሪያል ማድሪድን ሲያሸንፍ 2023 ላይ ወደ ፍጻሜው ኢንተር ሚላንን አገኘ። ኢንተር ሚላንን 1-0 በማሸነፍ የአውሮፓ ሻምፒዮን መሆኑን አረጋግጧል። ማድሪድም ሲቲን ከጣለ በኋላ በደረሰባቸው የፍጻሜ ጨዋታዎች ላይ ከሻምፒዮንነት ወደኋላ አላለም። በአጠቃላይ ሪያል ማድሪድ፣ ማንቸስተር ሲቲ አበይት ጉዳዮቻችን ይሆናሉ። ያንን አስገራሚ ጨዋታ፣ ያንን በ miracle በታምር የተሞላን ጨዋታ ከፒተር ድሩሪ አስገራሚ ገለጻ ጋር እናስታውሳችኋለን። ማድሪድ የማይቻለውን ሲችል፣ ማድሪድ የማድሪድ የሆነውን ብቻ ሲያደርግ ያንን ጨዋታ በትሪቡን እናነሳለን። ከዛ ውጭ ለረጅም ጊዜያት የአውሮፓ ቻምፒየንስ ሊግን ሳያነሳ ቀርቶ በካርሊቶ መሪነት ላዴሲማን ሲያሳካ ሌላኛው ፕሮግራማችን ነው። ሁለቱ ፕሮግራሞቻችንን እንድትከታተሉ እንጋብዛለን። ነገ ፓሪስ ሰን ዠርመን ከብረስት ሌላኛው ጨዋታ ነው። ይህንን ጨዋታ almost ከ50% በላይ ማለፉን አረጋግጧል። የፓሪዚያኑ ከ50% በላይ ወደ ተከታዩ ዙር ማለፋቸውን አረጋግጠዋል። ብረስት ዘንድሮ ሳይጠበቁ ጥሩ እንቅስቃሴ ካደረጉ የፈረንሳይ ቡድኖች መካከል አንዱ ቢሆንም በመጀመሪያው ዙር ጨዋታ የዛሬ ከሳምንት በፊት 3-0 በሆነ ውጤት ተሸንፈዋል። አሁን በፓርክ ደ ፕሪንስ ነገ የሚደረገውን ጨዋታ ያሸንፋሉ ተብሎ ብዙ አይገመቱም። የፓሪዚያኑ ግን ወደ ተከታዩ ዙር ሊያልፉ ይችላሉ። በመጨረሻ በነበሩ ጨዋታዎች ላይ በአጣብቂኝ ያለፉት ፓሪዚያኑ በጥሎ ማለፉ ግን ቀለል ያለ ጉዞን ያደረጉ ይመስላሉ። ወደ አይንድሆቨን ዩቬንቱሶች ያቀናሉ። ፒኤስቪ አይንድሆቨን ከዩቬንቱስ፣ ይህ ጨዋታ በአሊያንዝ ስታዲየም በዩቬንቱስ 2-1 አሸናፊነት የተጠናቀቀ እንደነበር እናስታውሳለን። ቦሩሲያ ዶርትመንድ ስፖርቲንግ ሊዝበንን ያስተናግዳል። ከሜዳ ውጪ ወደ ሊዝቦን አቅንቶ ዶርትመንድ 3-0 በሆነ ውጤት አሸንፏል። ወደ ተከታዩ ዙር ለማለፍ ቀለል ያለ የውጤት የበላይነት ይዞ መገኘቱ ይጠቅመዋል። ዛሬ ቻምፒየንስ ሊጉ በሚደረጉ ጨዋታዎች ይቀጥላል። 4 ኤሲ ሚላን ከፌይኖርድ፣ የሚላኑ ክለብ 1-0 በመጀመሪያው ጨዋታ ተሸንፏል። አታላንታ ከክለብ ብሩዥ እንደዚሁ አታላንታ 2-1 በሆነ ውጤት ተሸንፏል። በመጀመሪያው ዙር ሁለቱም የጣሊያን ክለቦች ውጤት የመቀልበስ ግዴታ ውስጥ ሆነው የሚያደርጉት ጨዋታ ነው። ውጤቱ ሰፊ አይደለም፣ ነገር ግን እጅግ ወሳኝ የሚባል ፍልሚያ ይጠብቃቸዋል። ባየር ሙኒክ ወደ ሴልቲክ ሜዳ አቅንቶ 2-1 አሸንፎ ነበር። ዛሬ በአሊያንዝ አሬና ስታዲየም ሴልቲክን በመልስ ጨዋታ ያስተናግዳል። ቤኔፊካ ከሞናኮ፣ በቤኔፊካ ከሜዳ ውጭ ድል 1-0 የተጠናቀቀ ጨዋታ ነበር። ይህኛውም ጨዋታ በጉጉት ይጠበቃል። ዛሬ የሚደረጉ ጨዋታዎች ከነገ አንጻር ከማንቸስተርና ከማድሪድ ውጪ በጠባብ ውጤት የተጠናቀቁና 90ዎቹ ደቂቃዎች ምን ያሳዩን ይሆን ብለን እንድንጠብቅ በጉጉት የሚያደርጉ ውጤቶች ይታዩባቸዋል። ቻምፒየንስ ሊግ ተመልሷል። ስምንቱን አስቀድመው ያለፉ ክለቦችን ማን ማን ይከተላል፣ ይቀላቀላል። ሊቨርፑል፣ ባርሰሎና፣ አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ባየር ሊቨርኩሰን፣ ሊል፣ አስቶን ቪላና ሊልና አስቶን ቪላ ስምንቱ ቡድኖች ናቸው። እነዚህን ስምንት ቡድኖች የሚቀላቀሉት ስምንቱ ቡድኖች ዛሬና ነገ ተለይተው ይታወቃሉ። ቻምፒየንስ ሊግና ማድሪድን አበይት ትኩረታችን እናደርጋለን። ከዛ ውጪ ወደ ፕሪሚየር ሊጉም እንመለሳለን። በፕሪሚየር ሊጉ ነገ እጅግ ወሳኝ የሚባል ጨዋታ አለ። ሊቨርፑል ከአስቶን ቪላ በቪላ ፓርክ በፕሪሚየር ሊጉ ወሳኝ ከሚባሉ ጨዋታዎች መካከል አንዱን ያደርጋል። ሊቨርፑል በቀጣይ አምስት ጨዋታዎች ላይ አስቶን ቪላን ከሜዳው ውጪ፣ ማንቸስተር ሲቲን ከሜዳው ውጪ፣ ኒውካስል ዩናይትድን ሜዳው ላይ፣ ሳውዝሃምፕተንና ኤቨርተንን እንደዚሁ ሜዳው ላይ ይገጥማል። እነዚህ አምስት ጨዋታዎች ምናልባትም ለአርኔ ስሎት ቡድን የፕሪሚየር ሊጉን ዋንጫ መጨበጥ አለመጨበጣቸውን ተከታዮቻቸውን ተስፋ ለማስቆረጥ ከፍተኛ ተጋድሎ የሚያደርጉባቸው ጨዋታዎች ናቸው። ባለፈው እሁድ እጅግ nervous በሆኑበት፣ ሊቨርፑሎች nervous በሆኑበት ጨዋታ 2-1 በሆነ ውጤት አሸንፈዋል። ሁለተኛው አጋማሽ ላይ ፍጹም የአርኔ ስሎትን እና የሊቨርፑልን በራስ መተማመን ያልተመለከትንበት ጨዋታ ነበርና ቨርጅል ቫንዳይክ ወገባችንን ጠበቅ የምናደርግበት፣ ጉዟችንና ውጤታችንን የምናጣጥምበት እና ጉዟችንን በታላቅነት መቀጠል የምንገባን ሰዓት ላይ ነው። ግን ደግሞ ሰዎች ነንና አንዳንድ ነገሮች ሲቀየሩ የሆነ የመደናገጥ ነገር ሊኖር እንደሚችል ግን መገመት ይቻላል ብሏል። ሊቨርፑል በቀጣዮቹ ጨዋታዎች ላይ ወሳኝ ጉዞዎችን ማድረግ አለበት። አርሰናል ዌስትሃምን በሜዳው፣ ኖቲንግሃም ፎረስትን ከሜዳው ውጪ፣ ማንቸስተር ዩናይትድን ከሜዳው ውጪ፣ ቼልሲን እና ፉላምን በሜዳው ይገጥማል። የሊቨርፑል immediate ተቀናቃኝ የሆነው አርሰናል በእነዚህ ጨዋታዎች ምን ያሳያል? ሊቨርፑልስ ምን ያሳያል? የሰባቱ ነጥብ ልዩነት በሊቨርፑል ተረጋግጧል። አርሰን ቬንገር አነጋጋሪ አስተያየት በፕሪሚየር ሊጉ ላይ ሰጥተዋል። የሊቨርፑል የዘንድሮ የዋንጫ ሻምፒዮንነት ወይም የፕሪሚየር ሊግ ሻምፒዮንነት ለእርግጠኝነት የቀረበ ነው ብለዋል። የቀድሞ ቡድናቸውን በተመለከተ ግን ዘንድሮ የአመት አይመስለኝም፣ አርሰናል ወደ ዋንጫ የሚመጣበት አመት ግን አይመስለኝም የሚል አስተያየት ሰንዝረዋል። አድማጮች እናንተ ምን ትላላችሁ? የማንቸስተር ዩናይትድን downfall ወይም ደግሞ ውድቀቱን እንደዚሁ እንመለከታለን። ዩናይትድ እያሽቆለቆለ ነው። ከመጀመሪያ ጀምሮ ልክ አልነበረም በተባለበት ጨዋታ በስፐርስ 1-0 ተሸንፏል። ወደ 15ኝነት ተንሸራቷል። ይህን ያህል ይከብደኛል ብዬ አልጠበቅኩም የማንቸስተርን አሰልጣኝነት ብለው ተናግረዋል። ነገር ግን ከነገሮች እየተማረን እንቀጥላለን፣ ነገሮችን እናርማለን ብለዋል ሩበን አሞሪም። በአንድ ዓመት ውስጥ በቶተንሃም ሶስት ጊዜ ተሸንፈዋል። 3-0 ኦልትራፎርድ ላይ፣ 1-0 ስፐርስ ሜዳ ላይ፣ እንዲሁም ደግሞ የምታስታውሱትና ሰባት ጎል የተስተናገደበት የካራባኦ ካፕ በስፐርስ 4-3 የተጠናቀቀው። በአንድ ዓመት ውስጥ ሶስት ተሰርቷል ስፐርስ ማንቸስተር ዩናይትድ ላይ። ካለፉ 12 ጨዋታዎች ስምንቱን ተሸንፈዋል። ሶስት አቻ፣ አንድ አቻ፣ ሶስት ድል። ይሄ በጣም ለዩናይትድ በፍጹም በፍጹም ያልተጠበቀ ነበር። ሌስተር ሲቲ እና ሳውዝሃምፕተን ብቻ ናቸው በዚህ ጊዜ ውስጥ ከማንቸስተር ዩናይትድ የባሰ ውጤት ያስመዘገቡት። ዩናይትድን ምን ነካው? ከጉዳቶቹና ከተለያዩ ነገሮች ጋር ነጥቦችን እናያይዛለን። ማድሪድ የላሊጋ በደሉ ቀጥሏል። እንደ ማድሪድ ዘገባ ከሆነ፣ እንደ ማድሪድ ሚዲያዎች ዘገባ ከሆነ፣ ምናልባትም በዚህ ከቀጠለ የማድሪድ የላሊጋ ተሳትፎን እንደገና መመርመር ይገደዳል ክለቡ የሚሉ አስተያየቶች እየወጡ ይገኛሉ። ወይ ሴሪያውን ወይ ሊግ ዋንን ወይ ደግሞ ቡንደስሊጋውን እንቀላቀላለን። ፊፋ፣ ዩኤፋና የስፔን እግር ኳስ ፌዴሬሽን በየደረጃው ነገሮች እንዲመለከቱ አድርገን ከላሊጋ ልንሰናበት እንችላለን። እኛና ላሊጋው እያሉ ነው ሪያል ማድሪዶች። በተለይ በተለይ ዳኞች በስፓኞሉ ጨዋታ በአትሌቲኮ ማድሪድ፣ እንደገና ደግሞ ባለፈው በነበረው የሶሲዳዱ ጨዋታም እንደዚሁም በነበሩ በደሎች ምክንያት፣ በተለይ የጁድ ቤሊንግሃም በቀይ ካርድ መሰናበት፣ ዳኛው ተጫዋቹ ያለውን intention ባለመረዳት ወይም ቃሉን ባለመረዳት በቀይ ካርድ ማሰናበታቸውን ተከትሎ እነዚህ ነገሮች ካልተለወጡ ላሊጋውን እንተዋለን እያሉ ይገኛሉ። ከማድሪድ ጋር አያይዘን እነዚህን ነጥቦች እናነሳለን። ሌሎች ሁነቶችን እንመለከታለን። ዋናው ትኩረታችን ግን የአውሮፓ ቻምፒየንስ ሊግ ይሆናል ማለት ነው። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡኖ ፕሮግራሙ፣ ስፖርትን ለመከታተል ትክክለኛው ቦታ፣ የሽርፍራፊ ሰከንዶችን ዋጋ፣ የኮከቦችን የህይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ተወዳጁ ትሪቡን ይቀጥላል።
አለን አለን። እንዴት ናቸው አድማጮች?
Team of Dreams ይለዋል ፒተር ድሩሪ፣ ወይም ደግሞ ተአምር ሁሉ የሚሆንለት ማድሪድ ዛሬ አበይት ትኩረታችን ነው። ከዛ በፊት ግን ያው በቴሌቪዥን የሚታይ ቢሆን ዛሬ ወደ ስቱዲዮ የገባው ሰው ሌላ ነው ይላሉ። አንተን
እንዴት part two ኤፍሬም?
አዎ፣ ፍቅር ከኤፍሬም ታናሽ ወንድም ጋር ነው የመጣው ምናምን የሚሉ ይመስለኛል።
ጊዜ እኮ አጣንና።
ጸጉሩን ተስተካክለሃል፣ አምሮብሃል እና ያ ቴሌቪዥን ስንሰራ የነበረውን ኤፍሬምን መስላል።
ልጁ ኤፍሬም አሺ፣ እንዴት አየው ልጁ ኤፍሬም በሚለው። ለማንኛውም ያው ከጊዜ አንጻርና ከተለያዩ commitment ኦች መብዛት ነው። እውነት ነው። ቴሌቪዥን ቢሆን እንዴ ኤፍሬም ነው እንዴ ነው የምትለው። አንተ ራስህ እኮ
እዛ እየተመለከትኩ ነበር።
ስፖንሰሮች እየጠቀስክ
ታናሽ ወንድሙ ላከው ዛሬ እያልኩ ነበር።
አሜሪካ ናቸው እንጂ ይመጡ ነበር። ለማንኛውም እንዴት ናቸው አድማጮች? እንደጠቀስከው ነው፣ በጣም በአሪፍ montage ኣችን ጀምረናል። ማድሪድ ያው ቻምፒየንስ ሊግ ላይ ካለ ሪያል ማድሪድ ተአምሩን በደንብ ማሳየቱን ደጋግሞ ቀጥሏል። 15 ጊዜ ቻምፒየንስ ሊጉን አሸንፏል። ፍቅር፣ 131 ዓመት አካባቢ አስቆጥሯል። ከ100 በላይ ዋንጫዎችን አሸንፏል። ከላሊጋ እስከ ቻምፒየንስ ሊግ። የኢትሃዱ ያለፈው ሳምንት ተአምር ሪያል ማድሪድ ምን አይነት ቡድን ነው በዚህ መድረክ ላይ በቃ ማድሪድ ብቻና ማድሪድ ብቻ የሚያደርገውን የመጨረሻዎቹ ደቂቃዎች ድራማዎችና የማድሪድ heritage፣ የማድሪድ tradition፣ የሪያል ማድሪድ culture ማሳያ እንደሆነ በደንብ ቻምፒየንስ ሊግ ራሳቸው ካርሎ አንቸሎቲም ተናግረዋል። ማድሪድ season ኑን ጀምረዋል ብለዋል። ከኢትሃድ ነገ ምሽት በርናባው ላይ 1% ብሏል ጋርዲዮላ። ፍቅር፣ 1% ነው የማሸነፍ እድል ያለን ብሏል። 1% እውነቱን ነው። ልክ እንደ ለምሳሌ በዚህ በኤርፖርት ሕግ መሰረት እኮ የዚህ የአውሮፕላን የመውደቅ አደጋው 1% ነው የሚባለው አይደል? 99% perfection አለ አይደል? ጥግ የደረሰ perfection አለ። በጣም አስተማማኝ ነው ማለት ነው። አሁን ሪያል ማድሪድ ጋር ስትጫወት እንደዛ ነው። አንተ የማሸነፍ እድል 1% እየሆነ ነው። ቻምፒየንስ ሊግ ላይ በተለይ ወደ playoff ቡድኑ ሲገባ ይቀየራል። Mentality ው በጣም ከፍ ይላል። ቅድም በ highlight ኣችን በደንብ የጠቀስከው ሪያል ማድሪድ ከ19 የላሊጋ ክለቦች ጋር ብቻ አይደለም የሚጫወተው። ያውም 19 የላሊጋ ክለቦች አይከብዱትም። ባርሴሎና ይከብደዋል። በአንድ ወቅት ሄንሪ የተናገረው የአውሮፓ ትልልቅ ክለቦች ሁላ ማድሪድን ለማሸነፍ ይዘጋጃሉ። ማድሪድ ደግሞ ለባርሴሎና ግን ከባርሴሎና ፊት ባለፉት ሁለት ጨዋታዎች ላይ ምን አይነት ውርደት ካርሊቶና ነጭ ለባሾቹ ኮከቦች እንደገጠማቸው አይተናል። የካምፕኑ ፍልሚያ በደንብ ይጠበቃል። ፍቅር፣ በተለይ ማድሪድ ከጅዳ እስከ በርናባው የደረሰበትን ቅሌት እንዴት ነው ማካካስ የሚችለው? አሁንም ይጠብቁታል እኮ፣ አትሌቲኮ ነጥብ ይጥላል። ማድሪድ በተከታታይ ነጥብ እየጣለ ነው። ግን የስፔን ዳኞች ego ማድሪድን በደንብ እየጎዳ ይገኛል። ፍቅር፣ ባለፈው ሳምንት የነበረው misunderstanding በተለይ ከኦሳሱና በነበረው ጨዋታ ቤሊንግሃም የተናገረው ሌላ፣ ዳኛው ሰደበኝ ብለው በቀይ ካርድ ቀጥታ ነው ያስወጡት። ሪያል ማድሪድ ከፍ ያለ ተቃውሞ ላይ ይገኛል። ተከታታይ game ኦቹን ካየ ከአትሌቲኮ፣ ከኤስፓኞል የነበሩ ጨዋታዎች ላይ በ VAR እንቅስቃሴዎች አይታዩለትም። ፔናልቲ ይከለከላል። አንዳንድ ውሳኔዎች በጣም በጣም የሚያበሳጩ ናቸው። ከማድሪድ ኮከቦች ፊት የላሊጋ ተጋጣሚዎችና የላሊጋ ሌሎች ተከላካዮች የሚያሳዩቸው አንዳንድ እርግጫዎች በቀላሉ ይታለፋሉና እንዴ ሪያል ማድሪድ ከዳኞቹ ነው የሚጫወተው ከላሊጋ ክለቦች የሚለው ራሱን የቻለ ትልቅ ጥያቄ ነው። አድማጮቻችን ሀሳብ አስተያየት ይስጡበት። ፍቅር፣ ግን ሪያል ማድሪድ ድሩሪ በደንብ ጨርሶታል። The team of dreams ነው ፍቅር፣ ያንን ደጋግሞ እያሳየን ነው። ለ16ኛው ዋንጫ ሙኒክን ጠብቀው የኔ ሀሳብ ነው ፍቅር። ሙኒክ final ላይ እንጠብቀው የኔ ሀሳብ ነው። ነገ ምሽት የሚፈጠረው አይታወቅም። በእግር ኳስ ግን ለእኔ ጋርዲዮላ ምን ያህል ትልቅ አሰልጣኝ ብቻ ሳይሆን የማድሪድን ከፍታ ደጋግሞ ተናግሯልና ሲቲን እያሰለጠንክ በ1% የማሸነፍ እድል ነው በርናባው የምንታየው ብሏል።
ግምቶች ለማድሪድ ነው የሚያደሉት። በተለይ በተለይ ባለፉት ሰባት ጨዋታዎች እነዚህ ቡድኖች እርስ በርስ ተገናኝተዋል። ሰባት ማለትም በ4 ዓመት አሁን ለአራተኛ ተከታታይ ጊዜ ነው የሚገናኙት። አሁን ስምንተኛውን ጨዋታ ነው ነገ የምንመለከተው። በደርሶ መልስ 2-2-2 እያደረጉ ማለት ነው። በሰባቱ ጨዋታዎች ላይ ኤፍሬም 30 ጎል ተቆጥሯል። ምን ያህል ትልቅ ጨዋታ ብቻ ሳይሆን entertain የሚያደርግ ጎሎች የሚኖሩት። አሁን የአምናውን እንኳ ብንወስድ እንዴት ነበር ያ ውጤቱ? 1-1 ኢቲሃድ ላይ ተጠናቀቀ። በኋላ ላይ የመጀመሪያው 3-3 ነው የተጠናቀቀው። ወደ ስምንት ጎል ነበረው ጨዋታው፣ ፔናልቲዎች ነበሩት። መጨረሻ ሪያል ማድሪድ በፔናልቲ ነው ወደ ፍጻሜ ወደ ተከታዩ ዙር ማለፉን ያረጋግጠውና 15ኛውን ሪከርድ የሆነውን European Cup Champions League በኋላ የተባለውን ውድድር ለ15ኛ ጊዜ በሪከርድ ያነሳው። 30 ጎሎችን ተመልክተንበታል። Entertaining ነው። የመጨረሻ ደቂቃ ጎሎች፣ የውጤት የጨዋታ twist የሚያደርጉ ነገሮች፣ የሚቀያየሩ ነገሮች፣ ድራማ፣ ብዙ ነገር የምንመለከትበት fixture ነው እና ምናልባት በጣም dominate ተደርጎ ያለቀ አንዱ ጨዋታ የ4-0 ሲቲ ማድሪድን ያሸነፈበት ካልሆነ በስተቀር በጣም ድንቅ የሚባሉ ምሽቶችን ጭምር የሚሰጡ ክለቦች ናቸው እና ሪያል ማድሪድ ወደ ኢቲሃድ ሲመጣ ከሳምንት በፊት ወይም ማንቸስተር ሲቲ ማድሪድን ሲያስተናግድ ሁለቱም ቡድኖች ችግር ውስጥ እንደነበሩ እናስታውሳለን። ወቅታዊ performance ኣቸው ደካማ ነበር። በየሊጎቻቸው በብዙ ቡድኖች ተሸንፈዋል። ባልተጠበቀ ቁጥር ተሸንፈዋል። ሁለቱም ቡድኖች በትልልቅ ውጤቶች ተሸንፈዋል። ማድሪድ በላሊጋው 8 ጎል፣ በኤል ክላሲኮ 8 ጎል ተቆጥሮበታል፣ አራት ጎል ተቆጥሮበታል። እንደገና ወደ ሳውዲ አረቢያ አቅንቶ እንደዚሁ አራት ጎል ተቆጥሮበታል። ባርሰሎና ብቻ ስምንት ጎል አስቆጥሮበታል። ሲቲ በተደጋጋሚ በሰፊ ጎሎች ሲሸነፍ ተመልክተነዋል። በአርሰናል 5-1 የተሸነፈበትን ጨምሮ እና ስታንዳርዳቸው ላይ የማይገኙ ይመስል ነበር ሁለቱም ቡድኖች። ግን የተመለከትነው ጨዋታ 3-2 የተጠናቀቀው ጨዋታ ይሄ ቀረው የምትለው ጨዋታ አይደለም እና ይህ ሆርጌ ቫልዳኖ፣ ቀድሞ የሪያል ማድሪድ አሰልጣኝ አርጀንቲናው ቫልዳኖ የ modern day ክላሲኮ ነው ብሎ መናገራቸው በትክክለኛው ገጽ ይመስለኛል። በውጤትም በለው በእያንዳንዱ የጨዋታ quality ም ስትመለከተው በጣም ጥርት ንጥር ያለ ጨዋታ የሚያስመለክተን መርሃ ግብር ነው። ወደ ቤርናቦ ስመጣ አሁን የሜዳው ጉዳይ ብቻ አይመስለኝም። እኔ ሪያል ማድሪድ የትኛውም ተጋጣሚ፣ የትኛውም ስቴዲየም፣ የትኛውም ቦታ ሄዶ miracle ኡን ሲሰራ ተመልክተነዋል። 17 final ኤፍሬም፣ ሁለቱን ብቻ ነው lose ያደረገው።
15ቱን አሸንፏል።
15ቱን አሸንፏል። በቃ ማድሪድ ወደ ፍጻሜ ከደረሰ ማሸነፍ ግዴታ ይመስላል። ማድሪድ ይሄ ጥሎ ማለፉን rhythm ሲጀምር፣ ማሸነፍ ከጀመረ የሚያቆመው ያለ አይመስልም እና በሁለቱም ቡድኖች በኩል ችግሮች እንኳ ያሉበት season ቢሆን ቀድመው ያለፉት በጥሩ quality አልፈዋል የሚባሉት ቡድኖች፣ በጥሩ ነጥብ አልፈዋል የሚባሉ ቡድኖች ማድሪድም ሆነ ሲቲ የሚያልፈው ቡድን እንዳይደርሳቸው የሚፈልጉና የሚመኙ ይመስለኛል።
አዎ፣ ለቻምፒየንስ ሊግ ተጋጣሚዎች እና ለቻምፒየንስ ሊግ ደግሞ ወዳጆችና ተከታታዮች ፍቅር አንደኛው ከ32 ሊቀር ነው እኮ ከ32 አድማጮች። ምክንያቱም የሲቲ ከፍታ፣ የሪያል ማድሪድ ታላቅነት ዓለም የመሰከረው ነው። ሲቲ ከጋርዲዮላ ጋር ሁሉ ነገር ማሸነፍ የቻለው ክለብ ነው። መደጋገም ነበረበት፣ ሌላ ጥያቄ ሊሆን ይችላል። ግን አሁን ጋርዲዮላ ሌላኛውን ወርቃማ ቡድን ለመገንባት ቀድሞ pre-season ን ለእኔ አሁን የጀመረ ይመስለኛል። ፍቅር፣ የኢትሃዱ የኒውካስል ጨዋታ 4-0 ላይ የሲቲ አዲስ ቡድን መልክን አይተናል። ከመስታወቱ ፊት ሃላንድ አምበል የነበረበት፣ ከኋላ ኩሳኖቭ የነበረበት፣ ኒኮ ጎንዛሌዝ፣ ኦማር ማርሙሽ ሃትሪክ የሰራበት ሲቲ አዲስ መልክ እየያዘ ነው። አምና ያስፈረመው አዲሱ ሊዮኔል ሜሲ ይሉታል የሪቨር ፕሌት ግኝት ነው። ኢቼቬሪያ አርጀንቲና የግራ እግር በጣም ኮከብ ተጫዋች እንደዚሁ ኢትሃድን ይቀላቀላል። ፍቅር፣ ያመጣቸው ተጫዋቾች quality ናቸው። እዚህ January ገበያ ላይ ሌሎች ተኝተዋል እኮ። አሁን በዛሬ ጉዳያችን ለምሳሌ ማንቸስተር ዩናይትድን እናነሳለን። ፍቅር፣ ዩናይትድ ላለመውረዱ ማረጋገጫ ማን ነው የሚሰጠን? ከ25 ጨዋታ 12 ተሸንፏል። አሁን ሳውዝሃምፕተን፣ ኢፕስዊች እና ከሱ በታች ያሉ ክለቦች ያሉበትን ደረጃ ስታየው የባሰ ያንቀላፉ ስለሆኑ ዩናይትድ safe ነው ልትል ትችላለህ። አሸናነፉን ስታይ ግን ፍቅር፣ አሁን እሁድ እኮ ዶክተር ቶተናም እጩ ዶክተር ዩናይትድ ነው አይደል የረታው? ውጤት በማከፋፈል ነው ዶክተር እኮ የተባሉት። ለሌሎች ክለቦች መፍትሄ ናቸው። እንደ መድኃኒት ነው ውጤት የሚያከፋፍለው ዩናይትድ። ከ25 ጨዋታ 12 ተሸንፏል ፍቅር። So ዩናይትድ በቡድን ግንባታ ቅኝት ግን ለደጋፊዎቹ ተስፋ የሚሆን ጉዞ ለአዲሱ አሰልጣኝ አሁን አምናለው በራሳችን በ style ኡ አምናለው በጉዟችን በጣም አደጋ ላይ እንዳለ እኮ አሞሪም ተናግሯል አይደል? Career ኡ ስልጠናውም ያላሰበው ሁላ ነው የገጠመው። ፍቅር፣ የአሰልጣኝ 2 ዓመት እንታገሰው የኔ ጥያቄ ነው። አሁንም ግን ለዩናይትድ ፕሮጀክት management ኡ እየሰራ ነው ወይ የሚለው ደግሞ ጥያቄ ሌላ ፈተና ነው። ሲቲ ቤት ሂድ ግን ፍቅር፣ ማምጣት የፈለግኩት እሱን ነው። ጋርዲዮላ በጣም mini crisis ውስጥ በወርቃማ የስልጠና career ኡ ሲገባ react ነው ያደረገው። አርሰናል 5 ዓመት በደረጀ ፕሮጀክቱ ማይክ አርቴታ ስንት የዝውውር ገበያዎች ላይ አጥቂ እየተባለ headline እየሆነ እያመለጠው ነው ፍቅር፣ ከዋንጫ ምኞቱ ጋር በጣም የቀረበው ለዋንጫው ነው። ሲቲ ግን እዚህ January ላይ ፍቅር፣ የምሬን ነው የምልህ፣ በደንብ ልብ ብሎ ለተከታተለው pre-season ኑን እኮ ጋርዲዮላ አሁን ጀመረ ፍቅር። አዲስ ቡድን እየገነባ ነው። 2 ዓመት በኢትሃዱ ቢሊየነር ይቆያል ፍቅር ጋርዲዮላ። በቀጣይ 2 ዓመት፣ ቀጣይ ዓመት ይሄ ቡድን ሻምፒዮን የሚሆነው ወይ ሊቨርፑል ይሁን ወይ አርሰናል የትኛውንም ቡድን ለመፎካከር ወደ ለመደው ንግስና ለመመለስ በየሜዳው department የጨመራቸው ተጫዋቾችና ልምድ እንዲያገኙ፣ በ high competitive football ፍቅር ልምድ እንዲያገኙ አድርጎ እንደገና ክረምቱ ላይ አንድ ሁለት ሶስት ሰው ይጨምራል። ድምፁ ሳይሰማ አዲሱ ዓመት ላይ የሚመጣው ሲቲ ሌላ መልክ ይኖረዋል። ዩናይትድ ቤት፣ አርሰናል ቤት ይሄ የለም። ክሎፕ አምና ኤንዶን፣ ሳቦዝላይን፣ ክራቨንበርችን በጣም quality quality ተጫዋቾች ጨምረው አንድ አመት በ process ውስጥ ቆይተው ዘንድሮ የሊቨርፑል የከፍታ ሚስጥር አንተ ሁሌ የምትለው አንድ የሚያስማማኝ ሊቨርፑል እንደው እስከ January ድረስ እኮ ሁለተኛነትን ይዞ ቢቀጥል ራሱ አርኔ ስሎት አዲስ አሰልጣኝ ስለሆኑ በደንብ accept የሚደረጉ ናቸው። ጥሩ አጀማመር አደረጉ ከአዲስ አስተሳሰብ ከአዲስ style ጋር ይባል ነበር። ምስጋና ለክሎፕ የምንለው እኮ የቀዩ ምድር ገናናው ቡድን የተፈጠረው ለዛ ነው። አሁን ሊቨርፑል leadership ኡ፣ mentality ው ይህንን ወሳኙን ሳምንት እንዴት ያልፋል ሌላ ጥያቄ ሆኖ ለእኔ የሲቲ perfection በኢትሃዱ ጨዋታ ማድሪድ ላይም ታይቷል። ፍቅር፣ ማድሪድ ስለሆነ ነው 3-2 ያሸነፈው። ነገም የሚቀጥል ይመስለኛል። ጥሩ ጨዋታ እናያለን።
ከኒውካስል አሁን ካነሳው ነጥብ አንጻር ለምሳሌ በኒውካስሉ ጨዋታ ማርሙሽ ሀትሪክ ሰራ፣ ኦማር ማርሙሽ።
ማድሪድ ነው የሚያሸንፈው።
ነገር ግን በጣም በጨዋታው ላይ አድማጮቻችንም ጨዋታውን የተመለከቱ በደንብ ያስተዋሉት ይመስለኛል። ጓርዲዮላም በኋላ ላይ ተናግሮታል። አዲሱን ሮድሪ ወልደናል እኮ አለ አይደል? Mini ሮድሪን ተመልክተናል።
Mini ሮድሪ ያው
ኒኮ ጎንዛሌስ ያንን በጣም combative የሆነ፣ በጣም ተፋላሚ የሆነ የኒውካስል midfield ምንም እንዳልተፈጠረ ያደረገ ነው።
ያጠፋ
ወደ 100 የሚጠጉ ኳሶችን እንደውም ዘንድሮ በጣም የሚቸግረውን በቀላሉ የሚበለጠውን የማንቸስተር ሲቲን የአማካይ መስመር በአንድ ጨዋታ ውስጥ በትልቅ impression ከፍተኛ እንትን ውስጥ የከተተ ራሱ ጓርዲዮላ በቃ ሮድሪን፣ ትንሹን ሮድሪን አመተናል። Physically ትንሽ ነው፣ ነገር ግን እንዴት ጨዋታው ላይ ጎልቶ እንደወጣ መቼም ያንን ጨዋታ የተከታተሉ ይመለከታሉ። በዚህ ጨዋታ ላይ፣ በቤርናቡ ጨዋታ ላይ፣ በመልሱ ጨዋታ የኒውካስሉን ጨዋታ የተመለከቱ ያ ኒኮ ጎንዛሌዝ እንደሚጀምር፣ best 11 ውስጥ እንደሚገባ መገመት የምንችል ይመስለኛል። ቅድም እንዳልከው ሲቲ ዘንድሮ top four ውስጥ መግባቱ ጥያቄ የሚሆን አይመስለኝም።
ቢያንስ አራተኛውን አያጣም።
አዎ ይገባል።
ከሌሎች ማንቀላፋት አንጻር።
ቻምፒየንስ ሊግም አይብላም፣ በማድሪድ ጉዞ ይቋረጥ ወይም ደግሞ ይቀጥል። አንድ ነገር ግን እየተሰራ ነው። ሌሎች ቡድኖች ቡድን የሚሰሩት season ካለቀ በኋላ፣ ማንቸስተር ሲቲ ቡድኑን እየሰራ ነው በአንድ half season። ከዛ ደግሞ pre-season ደግሞ አለው። ከ season ኡ ከተጠናቀቀ በኋላ፣ የውድድር ዓመቱ ከተጠናቀቀ
ሌሎች ቡድኖች ሲጀምሩ
ሌሎች መጀመር መፈለግ እኮ ነው የሚጀምሩት። ገና ለማስፈረም ሲጥሩ፣ ተጫዋች ለማምጣት ሲጥሩ የሲቲ ተጫዋቾች በስለዋል፣ ከቡድኑ ጋር ተዋህደዋል። ያንን ደግሞ እየተመለከትነው ነው ድግግሞሹን። ይሄ አስገዳጅ ነገር ያመጣው ነው። አንድ ሁለት ዘግይቷል ተብሎ ጓርዲዮላ ተወቅሷል። ምክንያቱም ቡድኑ እጁ ላይ እያረጀ ሲሄድ
KDB፣ በርናርዶ ሲልቫ
እድሜያቸው በጣም ሲያልቅ ጓርዲዮላ ምን እየሰራ ነበር ተብሎ ተወቅሷል። የሮድሪ ተተኪ እስካሁን የት ነበር? ኒኮ ጎንዛሌስ እስካሁን የት ነበር ተብሎ ተወቅሷል። ይዘግይ እንጂ ግን ቀድሞ ጀመረው፣ ወስኖ ጀመረው። አሁን ማንቸስተር ሲቲ የበሰለ ሲቲን next year መጠበቃችንና ማየታችን አይቀርም። ፍንጮቹ ደግሞ እየታዩ ነው። በጣም አስቸጋሪ በሚባሉ ጨዋታዎች ላይ ጥሩ ነገር እየተመለከትን ነው። ወደ ቻምፒየንስ ሊጉ ስንመጣ በቻምፒየንስ ሊግ በብዙ ቡድኖች ተሸንፏል። በመጨረሻው ጨዋታ እንኳ የመሸነፍ እድል ነበረው። ግዴታ ማሸነፍ ውስጥ በገባበት ጨዋታ 1-0 ተመራ። ስታዲየም ውስጥ የነበረውን ድባብ ሁሉም ሰው በጣም የሚያስተውለው ይመስለኛል። ጭንቀት የሆነ በቃ በፍርሃት የተጠናቀቀ 90 ደቂቃ ነበር። ግን 22ኛ ሆኖ ወደ ተከታዩ ዙር አለፈ። ከማድሪድ ጋር ግን ጥሩ ትንቅንቅ ነው ያሳየው።
90 ደቂቃ።
የተቀየረ ቡድን ነው የተመለከትነው። ሪያል ማድሪድ በሊል ተሸንፏል፣ በሊቨርፑል ተሸንፏል፣ በኤሲ ሚላን ተሸንፏል። ግን ወሳኝ ሰዓት ላይ ደግሞ ወደፊት ይመጣል። አሁን ትልቁ ጉዳይ ምንድን ነው? ለእኔ ማድሪድ ወይ ማንቸስተር ሲቲ በተለያየ ቡድን፣ በተለያየ ምድብ ወይ የተለያየ ተጋጣሚዎች ኖሯቸው ቢሆን ሁለቱም ቡድኖች በብዙ ርቀት ሊሄዱ ይችላሉ። ከነዚህ ችግራቸው ኤፍሬም፣ ሁለቱም ቡድኖች ወደ semi final፣ quarter final ወይ ፍጻሜ ላይም ልናያቸው የምንችላቸው quality still አላቸው። የአውሮፓ ቻምፒየንስ ሊግ experience ን ይፈልጋል፣ ልምድን ይፈልጋል፣ የተጫዋቾችን quality ይጠይቃል። አንተ ደግሞ በበለጥከውም ጨዋታ ላይ አንዳንዴ ጎሎችን ይዘህ በቃ advantage አለው ብለህ ልክ የምታልፍ በሚመስልበት ሰዓት እንኳ እንዲህ አይነት ቡድኖች፣ እንዲህ አይነት quality ያላቸው ቡድኖች ተራምደው የሚያልፉበትን ክህሎት ሲያገኙ እንመለከታለን። የተቆለፈውን የሚፈቱበት ሚስጥር ሲኖራቸው እንመለከታለን። ባለፉት 4ና 5 ዓመታት ሪያል ማድሪድ እና ማንቸስተር ሲቲ በውጤት ደረጃ ማንቸስተር ሲቲ ተፎካካሪ ነው እንለዋለን እንጂ ባለፉት ጊዜያት ላይ የምታቀራርበውም አይደለም። እስኪ ማድሪድ ከዩቬንቱስ ጋር ለፍጻሜ ደረሰ፣ ዩቬንቱስን አሸነፈ። ከሊቨርፑል ጋር ሁለት ፍጻሜ ደረሰ፣ ሁለቱንም ፍጻሜ አሸነፈ። ከሲሞኒ ከኤልቹሎ አትሌቲኮ ጋር እኮ ባለፉት ከ2010 ጀምሮ ኤፍሬም ሁለት ጊዜ ከአትሌቲኮ ጋር ተገናኝተዋል፣ ሁለቱንም አሸነፈ። በየትኛው final አልተሸነፈም። ከ2010 ላዴሲማን ካሳካበት ጊዜ ጀምሮ ከጣሊያን፣ ከስፔን፣ ከእንግሊዝ፣ ከጀርመን ከዶርትመንድም ጋር ፍጻሜ ተገናኘ አይደል? አምና አሸነፈ። የትኛውም ተጋጣሚ ፍጻሜ ላይ ይምጣ ሪያል ማድሪድ መልስ አለው። ይህንን ስታይ የቡድኖቹ በዚህ stage ላይ መገናኘት ምናልባት ለሁለቱም ክለብ ደጋፊዎች unfortunate ነው።
ላዴሲማንና እንደገና የዚህ የሮድሪጎ miracle ን እንሰማለን ፍቅር። የማድሪድ ዋንጫዎች kick-off ሁላ ከዛ ከአረቡ commentator ጋር ላዴሲማ ነው። 9 ጊዜ ቻምፒየንስ ሊግን ካሸነፈ በኋላ አመታት ፈጀ። ያ ከዚዳን የሴልቲክ ፓርክ አዎ፣ የሴልቲክ ፓርክ የዚዳን የ century ው ምርጥ volley ጎል፣ ከዛ ማግስት አዎ ሴልቲክ ፓርክ ላይ ባየር ሊቨርኩሰንን የነ ባላክ ባየር ሊቨርኩሰንን ሲያሸንፍ ቆመ ማድሪድ።
ሁሉ fail አድርጉ።
ፔሬዝ ሞከሩ፣ የጋላክቲኮ ጥጎችን ሁላ አሳዩ። የመጀመሪያው ምዕራፍ ጋላክቲኮ በዚዳን የተመራው እስከ ሮናልዶ፣ ሉዊስ ናዛሪዮ ዴሊማ፣ ፊጎ የነበረበት፣ እነ ሮቤርቶ ካርሎስ፣ ሳልጋዶ፣ ራውል ጎንዛሌዝ ብላንኮ የነበሩበት፣ እነ ቤክስ የነበሩበት አላሳካውም ፍቅር። ከዛ የነ ካካ፣ የነ CR7፣ ሽናይደር፣ ዲማሪያ የመሳሰሉ superstar ኦች የመጡበት፣ ጋሬዝ ቤል፣ ቤል ያውም ከዛ CR7 ከዚዳን ምክትልነት ከካርሊቶ የመጀመሪያው ምዕራፍ የማድሪድ አሰልጣኝነት ጋር ላዴሲማ 10ኛ ዋንጫ ተሳካ። ከዛ ላኡንዴሲማ እያልክ 12፣ La Decimotercera እያልክ 13፣ 14 እያልክ La Decimoquinta ጋር ደርሷል ፍቅር። 15 አምና ዌምብሌ ላይ ዶርትሙንድን፣ 16ኛው ሙኒክ ላይ ይከናወናል ፍጻሜው። ማድሪድ አለ። አንደኛው ተጋጣሚ ለእኔ ነው። ይሄ የኔ ሀሳብ ነው ፍቅር። እኔ ማድሪድ ይኖራል ብዬ ነው የማምነው። ለመሰለ mentality ው እንደዛ ነው። አሁን እኔ ራሱ በማምንበት ደረጃ ነው። ጁድ ቤሊንግሃም፣ ኪሊያን ምባፔ፣ ሮድሪጎ፣ ቪኒ፣ ለእኔ ቪኒ ባለንዶር ነው የምለው አሁንም ስለሚገባው። መሀል ሜዳው ላይ እንደ ቫልቨርድ አይነት ሮቦቶች፣ በኢታዱ ጨዋታ the best right back ይመስል ነበረ ቫልቨርድ ፍቅር። ቀይ መስመሩን ይሸፍናል፣ በኮሪደሩ ይሮጣል፣ assist ያደርጋል፣ መሀል ሜዳ ይገባል፣ ይነጥቃል። ቶኒ ክሩስን የመሰለ ኮንክሪት ውሃ ልኩን እኮ በክብር ከሸኘ በኋላ ማድሪድ ግራ ገብቶታል። መሀል ሜዳው ላይ እነ ያማል የቀለዱት እኮ ለዛ ነው። ከጎል እስከ ጎል ነፃ መንገድ ይሆናል። ምክንያቱም ማድሪድ የመሀል ሜዳ ሚዛን ጠባቂ ሁሉ አድርጓል። ጋርዲዮላ ሮድሪን ሲያጣ እንደሆነው ማለት ነው። እና ሪያል ማድሪድ ግን mentality በጣም ከፍ ያለ ነው። ሩዲገር ከጉዳት ተመልሷል። ያለ ተከላካይ ቀርቦ አሳንሲዮ 100 ቀን አካባቢ ነው ከአካዳሚው ካደገ ፍቅር። አሁን አሳንሲዮ አዲሱ ራሞስ እየሆነ ነው። Warrior ነው ፍቅር። ሸርተቴዎቹ የተሳኩ ናቸው። ማድሪድ ሲጨንቀው ያሳደገው ነው። ሙሉ የተከላካይ መስመሩን አጥቶ የሚያሳብብ ክለብ አይደለም። ካርሊቶ አያለቃቅሱም ሚዲያ ፊት።
ማድሪድ በዛ mentality የቤሊንግሃም ጎል፣ ቪኒ የታለ ባለንዶርህ፣ 90 ደቂቃ የሲቲ ደጋፊዎች የታለ ባለንዶሩ እና ይሄ ደግሞ stop crying የማለቃቀሱን እንዲተው ከነ ወዳጆቹ ማለት ነው፣ ወይ ደግሞ ቪኒ ባለንዶር ይገባቸዋል ከሚሉ እኔን ጨምሮ የአይነት message ሁላ ነበር። ትልቁ banner ያውም ቪኒሲየስን አነሳሳው፣ top of the match ሆኖ ወጣ። ጋርዲዮላ ያንን መሰከረ። የነገው ጨዋታ ላይ ሲቲ ከአዲስ የቡድን ግንባታ ቅኝቱ ጋር ቅድም ያልከው ፍቅር የሌሎች ቲሞች ትርምስ እኔ በጣም ስለሚገርመኝ ነው modern football ላይ እና የፔፕ ጋርዲዮላ ሲቲ ድምፁ አይሰማም ተጫዋቾች ሲያስፈርም headline አይሆንም ፍቅር የጋዜጣ የፊት ገጽ አድማቂ አይደለም። የሚመጡ ተጫዋቾች ስክት ነው የሚሉት ቡድኑ ላይ። ሳቪኒዮ ፍቅር ክረምቱ ላይ የመጣ ነው፣ ዋናው መሰረት ነው። አሁን ኩሳኖቭ ተጨምሯል ተከላካይ መስመሩ ላይ። ነገ ከነ ሩቢን ዲያዝ ጋር ዋልታ ነው የሚሆነው። ኦማር ማርሙሽ እነ ኬዲቢ ጉንዶን በርናርዶ ሲልቫን ለመተካት ሁሉ ነገር ያለው የ box ተጫዋች፣ በጣም ለጎሉ ቅርብ shoot የሚያደርግ technical ተጫዋች ነው። ይህ ግብፃዊ አዲሱ የፈርዖኖች ንጉስ ከኢትሃድም እየተፈጠረ ነው። ቀዩ ምድር ላይ ዋናው ንጉስ አለ ሞሳላ። ኤቼቬሪያ ሌላ talent ነው ፍቅር። አንድ ብራዚላዊ ኮከብ ጨምሯል። ኒኮ ጎንዛሌዝ እንደጠቀስከው ነው። Mini ሮድሪ ተፈጥሯል። ስለዚህ ሲቲ pre-season ኑን 6 ወር አስቀድሞ ሲጀምር ሌሎች ቡድኖች ተንኮታኩተው ተንኮታኩተው አሁን ዩናይትድን አያሳዝንም ፍቅር? እኔ ምሬን ነው የምልህ፣ ዩናይትድ እኔ በጣም የሚያሳዝነኝ ክለብ ሆኗል። አዎ፣ ለምን መሰለህ የሚገርመኝ፣ አይ እንደ rival እኮ ነው። ገንዘብ ካለ፣ ታሪክ ካለ፣ tradition ካለ፣ character ካለ እንዴት ነው ጎረቤትህ የሚሰራውን የ road map ይሄ የቡድን ግንባታ ቅኝት ተረጋግተህ እንኳን መያዝ እንዴት ይሳንሃል ፍቅር? እና የሌሎች ቡድኖች ትርምስ እና የሲቲ የቡድን ግንባታ በነገው 90 ደቂቃ ላይም ፍቅር ለእኔ ጋርዲዮላ በጣም የዓለም ስፖርት ቤተሰቦች ሐሙስ የምናወራው ወይ ለእኛ ደግሞ ለሽርፍራፊ ሰከንድ story የሚሆነን ነገር እናያለን በ90 ደቂቃ እንዳትጠራጠር።
የሚሆን ባለፉት 8 ዓመታት የቻምፒየንስ ሊግ ትልቁ በቅድም ባስቀመጥኩት ነው። በውጤት ደረጃ 1 ለ15 ነው። ማንቸስተር ሲቲ 1፣ ሪያል ማድሪድ 15። የአውሮፓ ቻምፒየንስ ሊግ የክብር መጠናቸው የተለያየ ነው፣ ግን ተከታዮቹ የሉም። አሁን ባለፉት 8 ዓመታት ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ ነው። ባርሰሎና ከሉዊስ ኤንሪኬ በኋላ ወደዚህ በተለይ ወደ አውሮፓ መድረክ መምጣት አልቻለም። በጣም ተቸግሯል። ይህ ትልቁ የእግር ኳስ ጨዋታ የሚባለው ባርሰሎና ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ story አይደለም። ጓርዲዮላ በተለይ 2016 ላይ ወደ ማንቸስተር ሲቲ ከመጣ በኋላ ትልቁ የቻምፒየንስ ሊግ ጨዋታ ክላሲኮ ማንቸስተር ሲቲ ሪያል ማድሪድ ነው። አንድ ራሱ ጓርዲዮላ ወደ የባርሴሎና ሰው መሆኑ፣ ካታላን መሆኑ፣ በባርሰሎና የነበረው የአሰልጣኝነት ዘመንና ከማድሪድ ጋር የነበረው ትንቅንቅ የሆነ ነገር እንዲጨምር አድርጎታል። ከዛ ውጪ በባርሰሎና የነበሩ እንደ ቤጊሪስታን አይነት፣ እንደ ፌራን ሶሪያኖ አይነት ሰዎችም በማንቸስተር ሲቲ መኖራቸው ይሄ ባርሰሎና ላይ የነበረው ነገር ወደ ማድሪድ እንዲሄድ አድርጓል። የሲቲ እና የማድሪድ ነገር ላይ የራሱን ነገር ጨምሯል። ከዛ ውጭ ግን በ quality ሁለቱ ቡድኖች ማንቸስተር ሲቲ እውነት ለመናገር አንድ ዋንጫ ብቻ አይበቃውም ነበር። የራሱ የጓርዲዮላ ስህተቶች ተጨምረውበት ነው እንጂ በቼልሲ የተሸነፈበት፣ በሊዮን የተሸነፈበት፣ በቶተንሃም የተሸነፈበት አመት ላይ ራሱ ጓርዲዮላ ዋንጫ ማንሳት የሚችል ቡድን በሲቲ ሰርቶ ነበር እና ማድሪድ እና ሲቲ እርስ በርስ ሲገናኙ አንደኛውን መጣል ማለት እኔ ከአንተ የሚያስማማኝ በቻምፒየንስ ሊጉ ትልቁን ጉዳይ ማለፍ ነው።
ቻምፒየንስ ሊግ ላይ
ትልቁን መሰናክል የማለፍ ጉዳይ ነው። ከዛ በኋላ በእርግጥ አሉ ቡድኖች አሉ።
ከሙኒክ adventure በፊት
አሁን ቡድኖች አሉ። ሊቨርፑል አለ፣ በጣም ጥሩ ቡድን ነው። ባርሰሎና አትገምተውም እንጂ ጥሩ ቡድን ነው። በዚህ በአውሮፓ እስካሁን በጣም ጥሩ እንቅስቃሴ እያሳየ የሚገኝ ቡድን ነው። ከሊቨርፑል ቀጥሎ ትልቁን ነጥብ ሰብስቦ ያለፈ ቡድን ነው። የትኛውንም ተጋጣሚ የፈተነ፣ ሜዳው ላይም ከሜዳው ውጭ ጥሩ ቡድን ሰርቷል ሃንሲ ፍሊክ። ግን ያው በኤንሪኬ ዘመን የቆመው ባርሰሎና አልመጣም ገና።
ኤምኤንኤስ
የአውሮፓን dominate ያደረገው ባርሰሎና ገና አልመጣም። አርሰናል ምናምን እያልክ ቡድኖችን ልታነሳ ትችላለህ። ግን የትኛው ቡድን እንደዚህ ደክመው ነው የምነግርህ። በሌላ season ላይ ማድሪድ ወይም ማንቸስተር ሲቲ ብትል ላትገረም ትችላለህ። ግን እንዲህ ደክመዋል በሚባልበት season ላይ ማድሪድ የመከላከል አቅሙ ደካማ ነው፣ በሲቲ እንዴት ይቆማል ሲባል ነው አይደል? ድንገት 11ዱም ተጫዋች በህብረት የሚከላከል ቡድን ሆኖ የተመለከትነው። ከፊት ፕረስ አያደርጉም አራቱ ተጫዋቾች፣ የማጥቃት እንቅስቃሴ ላይ ብቻ ናቸው ያሉት ስንላቸው ነው በማንቸስተር ሲቲ የመሀል ሜዳ እንቅስቃሴ ላይ እንደ ልብ ሲፈነጩ የተመለከትናቸው። ምናልባት ማድሪድ መጸጸት ካለበት በዛ ጨዋታ የሚመስለኝ ነኝ ባበከናቸው እድሎችም ጭምር ነው ኤፍሬም።
አምስት ምናምን ማግባት ይችል ነበር።
ጎሎችን ማግባት የሚችልበት እድል ነበር።
ጎሉ ማጠፍ ቀራቸው እኮ።
በአንድ አጋጣሚ ላይ ያሳዩት ነገር ለእኔ ያ ጎል ቢቆጠር ብዙ ማሳያ፣ ብዙ ነገር ሊወራበት የሚችል አጋጣሚ ነበር።
ኤደርሰንና
በግብ በተቃራኒ ግብ ክልል ላይ እንደዚህ አይነት መንሸራሸር፣ እንደዚህ አይነት ነጻነት መቻል የሚገርም ነበር።
ቲኪታካ
ለማንኛውም ግን የነገው ጨዋታ እንዳልከው ከሚያስማማኝ ሁሌ disappoint አያደርግም። የማንቸስተር ሲቲና የሪያል ማድሪድ ጨዋታ ከትልቅነቱ አንሶ ተመልክተነው አናውቅም። ጎሎች አሉት፣ የ tactical battle አለው። ሁለት በጣም different የሆኑ አሰልጣኞች ናቸው። ካርሎ አንቸሎቲ፣
አሳቢ አሰልጣኞች፣
ፔፕ ጓርዲዮላ ብዙ achieve ያደረጉ፣ ብዙ ያሳኩ አሰልጣኞች ናቸው እና ነገ በአንድ ጎል margin የ away goal ህግ ቀርቷል። በተለየ ሁኔታ ነገሩ እንድጠበቅ የሚያደርገው 1-0 ቢያሸንፍ ማንቸስተር ሲቲ ጨዋታው ወደ ተጨማሪ ደቂቃ ሪያል ማድሪድ ሲቲ ሜዳ ሄዶ ሶስት ጎል ስላስቆጠረ የሚል ነገር አይሰራም።
ይቀጥላል ድራማው።
ስለዚህ እነዚህ ሁሉ ነገሮች ተደማምረው ሁለቱም ቡድኖች የማለፍ እድል ይዘው ጭምር የሚያደርጉት ጨዋታ ነው። ማድሪድን ማሸነፍ ከባድ ነው ጓርዲዮላ እንዳለው፣ ግን የሲቲ የማለፍ እድል፣ የሲቲ በዚህ ውድድር ላይ ነገሮችን የመቀልበስ experience ም ትንሽ ግምት የሚሰጠው አይደለም እና ነገ ትልቁን ጨዋታ የምንመለከት ይመስለኛል። ሌሎች ጨዋታዎችም አሉ።
አዎ፣ ከበርናባው ድራማ ጋር እናያለን። ፍቅር፣ የቻምፒየንስ ሊግ game ኦች እንዳሉ ሆነው ሌላው ነገ ደርቦ የሚመጣው ጨዋታና ሰዎች በተለይ ደግሞ የአርሰናል ደጋፊዎች፣ የሊቨርፑል ደጋፊዎች፣ የፕሪሚየር ሊጉ አፍቃሪያን የሚከታተሉት ምሽት 4 ሰዓት ተኩል ላይ፣ የማድሪድ 5 ሰዓት ነው። ነገ ምሽት 4 ሰዓት ተኩል ላይ አስቶን ቪላ ከሊቨርፑል ይጫወታል። Pressure በተለይ mentality ጫናዎች ሲመጡ ሜዳ ላይም leader ኦች እንደሚያስፈልጉ ከሜዳ ውጭም leader ኦች እንደሚያስፈልጉ የወልቭሱ ጨዋታ ማሳያ ይመስለኛል። ለእኔ ፍቅር፣ አንፊልድ ሮድ ራሱ እኮ ጸጥ አለ። ይሄ trauma ው፣ ፍራቻው ያለፉት ዓመታት ሊቨርፑል እንደዚሁ በጣም ጠጋ ይልና የሚያጣበት መንገድ የሲቲ perfection ጋር፣ አሁን አርሰናል እንደ ሲቲ በ perfection level አይደለም ዘንድሮ በሻምፒዮንነት ፉክክሩ ያለው፣ ግን የአርቴታ ቡድን የሚችለውን ሁላ ጥረት እያደረገ እየገፋ ነው። ፍቅር፣ 81 ደቂቃ ጎል ሳያገባ በሜሪኖ ሁለት ጎሎች ማሸነፉ ሊቨርፑልን ጫና ውስጥ ከቶታል። እንደገና ነገ ለምሳሌ ሊቨርፑል ነገ በቪላ ተሸነፈ እንበል። የቀዩ ደጋፊዎች the Kops ደስ አይላቸውም ይሄን ሀሳብ ስሰጥ። ቅዳሜ አርሰናል ዌስትሃምን ረቶ እሁድ 1 ሰዓት ተኩል ላይ ሲቲና ሊቨርፑል ከመጫወታቸው በፊት 1 ነጥብ ሊሆን ይችላል ልዩነቱ በአንድ ሳምንት። ቅዳሜ አርሰናል ዌስትሃምን ረቶ ነገ ሊቨርፑል ተሸንፎ አራት ይሆናል። ቅዳሜ አርሰናል ዌስትሃምን ሲያሸንፍ አንድ ይሆናል። እሁድ ከ1 ሰዓት ተኩል በፊት በ1 ነጥብ gap በአንድ ሳምንት በጣም ትልቅ የሚመስለው ልዩነት ነው የምልህ። ዘጠኝም ቢሆን ፕሪሚየር ሊግ ነው ውድድሩ ፍቅር። This is Premier League። ለዚህ ነው እኔ እንደ title ዩቲዩብ ቻናላችን ላይ ተጠቅሜዋለሁ። በዚህ በ live ስርጭታችን ዩናይትድ ላለመውረዱ ማረጋገጫ ማን ይስጥ ያልኩት ከኢፕስዊች ታውን 12 ነጥብ ልዩነት ነው እኮ ያለው ወራጅ ቀጠና ካለው ፍቅር። በዚህ አሸናነፍ ከቀጠልክ why not፣ ለምን አይሆንም? የዩናይትድ በኋላ ጠቅሳቸዋለሁ ፍቅር፣ 13 ተጋጣሚዎችን ስታይ ምን ያህሉን ያሸንፋል? አሁን የቡድኑ mentality ፕሪሚየር ሊግ ላይ ከአማድ ዲያሎ ጉዳት ጋር የበለጠ የተጎዳው ቡድን በስፐርስ አይተነዋል። ፍቅር፣ ለስፐርስ ጥሩ በጣም ሆኖ አይደለም ያሸነፈው ያን game፣ ግን የሁለት ደካሞች ወግ ላይ የተሻለው ደካማ የለየለት ደካማን ያሸነፈው። ለእኔ እንደዛ ነው የምገልጸው።
በሚያስማማኝ ሀሳብ ነው። ማንቸስተርን ከአርሰናል በኋላ እንመለከተዋለን። ባለፈውም ስንል ነበር፣ በጣም።
ግን ወሳኝ ሳምንት ነው ለሊቨርፑል።
ባለፈው ትዝ ካለ በዚህም ትንሽ አንስተነዋል። የኤቨርተኑ ጨዋታ critical፣ ጎሉ የተቆጠረበት ሰዓት በጣም መርሲሳይድ ደርቢ 97ኛው ደቂቃ፣ ከዛ በኋላ 13 ሰከንድ ነው ዳኛው ያጫወቱት።
መርሲሳይድ ደርቢ።
ማን ናቸው?
ማይክል ኦሊቨር።
ማይክል ኦሊቨር 13 ሰከንድ ብቻ ሊቨርፑል ከጭንቀትም ለሌሎች ደግሞ ተስፋ ከማስቆረጥም በጥቂት ሜትሮች፣ በጥቂት gap ኦች ርቀት ላይ ነበር ጎሉ ተቆጠረ።
3 ደቂቃ ጨምረው አምስት አሳይተው
ከዛ በኋላ ግን ሊቨርፑል ከወልቭስ ጋር የነበረው ጨዋታ ምን ያህል ጭንቀት ውስጥ እንደነበረ ተመልክተነዋል። ራሱ የቡድኑ አምበል ቨርጅል ቫንዳይክ የኤቨርተኑ ውጤት ለእንዲህ አይነት ነገር የራሱ contribution አለው ብሏል። በእርግጥ ስትመራና ከኋላ ስትከተል አንድ አይደለም። ሁሌ ያነሳዋለሁ። አንዴ ማራቶንን ምሳሌ አድርጌ ያነሳዋለሁ አይደል? ገዛኝ ሲያወራ የሰማሁት፣ ገዛኝ አበራ ሲያወራ የሰማሁት፣ ከፊት በጣም የሚመራው የማራቶን ሯጭ ላይ ከጀርባ የሚተነፍሰው ነው አደገኛው። በቃ
ንፋሱ ምንም
ከፊት ያለውን ከጀርባ ያለው ሰው በደንብ ያየዋል። ከፊት ያለው ሰው ግን የራሱን aim ብቻ እያየ ብቻ ነው የሚሮጠውና አንዳንዴ ደግሞ ወደኋላ ምን ያጋጥመኝ በሚል እንትን ይላል። ፈተናዎቹ የሚመራው አትሌት ላይ ያመዝናሉ ብሏል። አሁን አርሰናል የመጀመሪያው አይነት ተስፋ የለም። አምና የነበረው አይነት ተስፋ ደጋፊዎቹ ላይ እኮ የለም ኤፍሬም። አሁን የዛሬ ዓመት ቬንገር የሰጡትን አስተያየትና ዘንድሮ የሰጡትን አስተያየት ተመልከት። የዛሬ ዓመት አርሰናል ያሸንፋል፣ ካላሸነፈ ግን ከባድ ይሆናል መጪዎቹ ዓመታት ነው ያሉት። ያሸንፋል፣ ፕሪሚየር ሊጉ ለማሸነፍ ሰፊ እድል አለው ብለው ነው ያነሱት።
ከባድም ሆነ እኮ።
አሁን ደግሞ ያሉት ምንድን ነው? ሻምፒዮንነቱን almost ሊቨርፑል ያረጋገጠ ይመስለኛል፣ የደረሰ ይመስለኛል። አርሰናል ከባድ ነው። ያ ማለት አርሰናል expect የሚደረግበት ነገር ከአምናው ጋር ስታነጻጽረው የቀነሰ ነው። ሊቨርፑል ደግሞ በጣም expectation ኑ ጨምሮበታል። ያ expectation ተመልሶ ጫና ነው እና ቨርጅል ቫንዳይክም ይህ nervous የመሆን ነገር፣ የመጨነቅ፣ የ anxiety ነገር በሊቨርፑል ተጫዋቾች ላይ ታይቷል እና ይሄ ደግሞ ተፈጥሯዊ ነው ብሏል፣ ሰዋዊ ነው ብሏል። 13 ጨዋታዎች ይቀራሉ። 13ቱ ጨዋታዎች ውስጥ በተለይ አምስቱ መርሃ ግብሮች ከአስቶን ቪላ ጋር ከሜዳ ውጭ፣ ከማንቸስተር ሲቲ ጋር ከሜዳ ውጭ 6 ነጥቦች ያሉት ጨዋታ ነው። እነዚህ lose ካደረክና ተጋጣሚ ካሸነፈ 1 ነጥብ ብቻ ነው የሚኖረው። ከዛ ቀጥሎ
በአንድ ሳምንት gap።
አርሰናል ካሸነፈ አርሰናል ዌስትሃምንና ኖቲንግሃምን ነው የሚገጥመው። አርሰናል ካሸነፈ ነው። አርሰናል የሚሸነፍ ከሆነ የሊቨርፑል ጭንቀት እየቀነሰ ይመጣል። ሳይጫወትም ዋንጫዎቹን ሊያረጋግጥ ይችላል። ከዛ ቀጥሎ ሶስተኛው ጨዋታ ኤፍሬም ኒውካስል ዩናይትድ ነው። ኒውካስል ዘንድሮ አንዳንዴ በትልቅ ቡድን መከራ የሚበላ፣ በትንሽ ቡድን መከራ የሚበላ ይሆናል።
away ነው እሱ ራሱ።
አንዳንዴ የትኛውን ቡድን አፈር የሚያደርግ ኒውካስልን ታየዋል። ስለ ኒውካስል ይሄ ነው ብለህ መናገር ይከብዳል። በበርንሞዝ አራት ይገባበታል። አርሰናልን፣ ሲቲን ሲሞግት ታየዋል። እንደገና ሲቲ መልሶ አራት ሲያገባበት ታየዋል። ስለ ኒውካስል በእርግጠኝነት መናገር የሚከብድ በጣም tricky የሆነ fixture ነው። ከዛ ቀለል ይላሉ። ሳውዝሃምፕተን ይመጣል። እንደገና የመርሲሳይድ ደርቢ ይመጣል። አምስቱ ጨዋታዎች ከባድ ናቸው። የአርሰናልም ጨዋታ ቀላል አይደለም። አሁን ለሊቨርፑል ተስፋ ስታደርግ የሊቨርፑል ደጋፊዎች ተስፋ ሊያደርጉት የሚችሉት ሌላኛው ነገር የራሳቸውን ጨዋታ ማሸነፍ እንዳለ ሆኖ አርሰናል አይሸነፍም ወይ? ዌስትሃም ጋር ከሜዳው ነው የሚጫወተው። ከፎረስት ጋር ከሜዳው ውጭ ነው የሚጫወተው። ዩናይትድ በጣም ቀላሉ fixture ብለው የሚያስቡት ይመስለኛል። I'm sorry፣ ለመሰል አሁን ካለበት performance ኡ አንጻር የቀድሞውን ዩናይትድ አርሰናሎች የሚያስቡ አይመስለኝም።
እውነት ነው። ሁሉም ተጋጣሚው 3 ነጥብ የሚወስድበት ይመስላል።
ሁሉም ተጋጣሚ ኦልድ ትራፎርድ እየሄደ ነጥብ እያመጣ ስለሆነ ከባድ አይደለም የአርሰናል fixture። ከሶስቱ ከጠቀስናቸው የፎረስት
የደጋፊው ዘራፍ ነው የቀረው እኮ ዩናይትድ። የደጋፊው
የፎረስት ከባድ ነው። Away ቼልሲ ነው ሌላኛው ተጋጣሚው። ቼልሲ አጣብቂኝ ውስጥ ያለ፣ ማሸነፍ ያቃተው፣ form ኡን ያጣ፣ አሁን ጫና ውስጥ ያለ ቡድን ነው። ያ ቼልሲ ያስፈሩ ቼልሲም አይደለም፣ ፉላም ነው። አርሰናልን በተደጋጋሚ ነጥብ ያስጣለ ቡድን ነው። ዘንድሮም አቻ ውጤት በአቻ ውጤት ነው የተጠናቀቀው ክራቨን ኮቴጅ ላይ። ይህ ጨዋታ ደግሞ ለአርሰናል አንድ advantage ኡ ምንድን ነው? ሜዳው ላይ ነው የፉላም ጨዋታ። ስለዚህ በንጽጽር ስንመለከተው የሊቨርፑል fixture ከበድ ያለ ይመስላል በንጽጽር። አንደኛ በአቋማቸው ጥሩ የሆኑ ቡድኖች አሉበት። የአርሰናል ተጋጣሚዎች በስም ትልልቅ ተጋጣሚዎች ቢሆኑም ግን በወቅታዊ performance ኣቸው ዝቅ ያሉ ይመስላሉ። ስለዚህ እነዚህ 5 ሳምንታት ብዙዎች እንዳሉት የፕሪሚየር ሊጉ ሻምፒዮን ማን ነው የሚለውን ለመወሰን ሳይሆን ሊቨርፑል ወደ ሻምፒዮንነት ክብሩ መድረስ አለመድረሱን ያረጋግጣል ወይስ አያረጋግጥም የሚለው ጥያቄ በ5ቱ ሳምንታት ውስጥ ቀዳሚ ሆነው የሚከናወኑ ጨዋታዎች ናቸው የሚል ሀሳብ አለኝ።
የቬንገር ሀሳብ መደምደሚያችን እናድርገውና ወደ ሌላ ሀሳባችን፣ ከዛ ወደ መጀመሪያው ፕሮግራማችን። አንደኛው ትንሽ የጸሎት ደረጃዬን ጥራቱን ከፍ ማድረግ አለብኝ ብለዋል፣ አርሰናል እንዲበላ። አዎ፣ አርሰናል ይሄም ይፈልጋል ዘንድሮ።
ምክንያቱም እድል ይፈልጋል፣ በጣም እድል።
ሊቨርፑል ደግሞ leader እንዳለው ማሳያው የፈተናው ሰዓት ነው። እውነተኛ ሻምፒዮኖች በመከራ ሰዓት ነው የሚፈተኑት። ሊቨርፑል ሲጀምር ከስሎት ጋር ዋንጫ እንዲበላ ተጠብቆ አይደለም ይህን season የጀመረው። የሲቲ መንሸራተት፣ የሲቲ ይሄ ከፍ ያለው ቡድን መጨረስ፣ ጋርዲዮላ በሌላ የተደናቂ የቡድን ግንባታ ቅኝት ውስጥ መግባትን ተከትሎ ሲቲ top four የሚጫወት፣ ሊቨርፑል ደግሞ ወደ ዋንጫ የመጣ በጣም ጥሩ ቡድን ከክሎፕ የተወረሰ እና የስሎት 4-2-3-1 የጨዋታ ቅኝት ግን አሰልጣኙ humble ቡድኑም humble ሆኖ መቀጠል የነ ሞሳላ፣ ቫንዳይክ እና የሊቨርፑል ኮከቦች ፈተና ነው። ፍቅራው ከቪላ away ነገ ምሽት 4 ሰዓት ተኩል የኡናይ ኤምሬ ቡድን ለየትኛውም ተጋጣሚ tactically መዘጋጀት የሚችል ቡድን ነው። ከራሽፎርድ ያለፈው ጨዋታ ላይ ያሳየው performance ጥሩ ነው ለእኔ መነቃቃት ጋር። ማንቸስተር ሲቲ away፣ ሲቲ ኒውካስልን 4-0 የረመረመው ሲቲ away ነው የሚጫወተው ሊቨርፑል ኢቲሃድ። ሲቲ ነገ በርናባው ላይ ምን አይነት ምሽት ያሳልፋል የምናየው ነው። ለእኔ የስፖርት ቤተሰቦች በጣም የሚወዱት ጨዋታ በማድሪድ አሸናፊነት የሚጠናቀቅ ግን ሲቲ ተደናቂ ፉክክር የሚያሳይበት ይሆናል። እግር ኳስ በ90 ደቂቃ ደግሞ ሌላ ተአምርም ልናይ እንችል ይሆናል። Wow ማንቸስተር ሲቲ ሊያስብል ይችላል። ግን በጣም የተአምርን ጥግ የሚያሳየው ቡድንን ስለምትገጥም ፍቅር ሁልጊዜ ጋርዲዮላ ያለው ነገር ያስማማል። በ1% margin የማሸነፍ እድል ይዘን ነው የምንጫወተው ብሏል። ከዛ ከኒውካስል ሊቨርፑል እንደገና ይጫወታል ፍቅር፣ ሲቲ ሊቨርፑልን ከገጠመ በኋላ ማለት ነው። Away ነው፣ ማን ነው home ነው፣ አንፊልድ ላይ ነው። ግን አንፊልድ ላይ mentality ው ሊቨርፑል እንደሚፈተን የወልቭሱ ጨዋታ እንኳን ማሳያ ሆኗል። ወልቭስ ጎል ሲያስቆጥር አንፊልድ ጸጥ ረጭ አለ። 12ኛ ተጫዋች የነበረው ቀዩ ምድር ፍላጎት ጉጉት አለ። ይሄ ለአርሰናል እድል ነው እና ትንሽ ጠንከር ያለ የጸሎት የጥራት ደረጃ እና አርሰናል ደግሞ በየትኛውም ይሄ የትም ፍጪው ዱቄቱን አንጪው አይነት አርቴታ ዘንድሮ እኮ እንደዛ ይመስላል። አንዳንዴ ኦዴጋርድ በሌለበት ሰዓት ላይ ቡድኑ በሚታወቅበት open play መጫወት ሲያቅተው የ set piece king ሆኖ ጋብርኤል ማጋሊሽ ነው ምትሃቱን የሚወስደው። ከ game game ከ game game ቡካዮ ሳካ በተጎዳ ሰዓት የአርሰናል ወርቃማ አካዳሚ አርቴታ ያላየውን እኮ አየና ስኬሊና ኤታን ንዋኔሪን አሁን ከ best 11 ማን ነው የሚያወጣው? ፍቅር መፎካከር ይችላሉ። ፍቅር best 11 ኑ ላይ መፎካከር ይችላሉ። አርቴታ ግን ሲጨንቀው ነው እድል የሰጣቸው። ባይጎዱ የአርሰናል superstar ኦች ስኬሊና ንዋኔሪ የሚባሉ ተጫዋቾችን አናይም ነበር፣ በዚህ ልክ አናይም ነበር። ስለዚህ አርሰናል ዌስትሃምን አሸንፎ ዝም ብለህ ስትቆምር ማለት ነው ነገ ሊቨርፑል ተሸንፎ ብለህ ነው አንድ ነጥብ ሊሆን ይችላል ፍቅር ከሲቲና ከሊቨርፑል ጨዋታ በፊት። ይሄ ማለት አዎ ማለት ነገ ከተሸነፈ አራት ይሆናል። ቅዳሜ አርሰናል ሲያሸንፍስ ቀድሞ ነው የሚጫወተው አርሰናል ዌስትሃምን ካሸነፈ ነው የምትለዋል አንድ ይሆናል። በዚህ mentality የበለጠ pressure ኖሮት
ቢሸነፍም ሰባት ነው የሚሆነው። Already አርሰናል ሲጫወትና ካሸነፈ ነው ወደ አራት ዝቅ የሚለው። Already 7 ነጥብ ስላለ።
ሰባት አይደለ? ሰባት ሆኖ ነገ ሊቨርፑል ቢሸነፍ አራት ይሆናል።
ሰባት ነው የሚሆነው አርሰናል ስለማይጫወት፣ አርሰናል ካላገኘ።
አርሰናል ሲያገኝ አራት ይሆናል።
አርሰናል እስከ ቅዳሜ አይጫወትም። ሊቨርፑል ነው ቀድሞ የሚጫወተው። ስለዚህ ቢሸነፍም 7 ነጥቡ አዎ፣ ቅዳሜ ነው አራት መሆን።
ሲያሸንፍ አርሰናል አራት ይሆናል። አራት ይሆናል። So ይሄ pressure ይሄ ጫና ሊቨርፑል ላይ ሊመጣ ይችላል። ይሄ ግን ዝም ብሎ እግር ኳስ ላይ የምሰጠው ሀሳብ ግምትና ትንታኔ ነው እንጂ ለኔ ፍቅር እኔ የቬንገርን ሀሳብ ነው። እኔ ሊቨርፑል ሊፈተን ይችላል የሚል እምነት አለኝ። የወልቭሱን ጨዋታ ሳየው ግን season ኑን በድል ለማጠናቀቅ አሁንም magician ኖች አሉት፣ leader አለው፣ depth አለው፣ ጉዳት የለበትም። ይሄ ተጫዋቾችን በአማራጭ መጠቀም የሚችል ሰፊ አማራጭ አለው። Pressure ኡን ተቋቁሞ ለመሄድ ደግሞ የሜዳ ላይም leader ኦች እንደ ቫንዳይክ፣ ሞሳላ አይነት ተአምሩን የሚወስዱ በተለይ ሞግሬት ቫንዳይክ ከኋላ አሉትና እኔ አርሰናል ዋንጫው ፊት አይናፋር ነው እንደምታውቀው፣ በተከታታይ ይህንን አሳይቷል። የሊቨርፑልን መዳከም እየጠበቀ ግን ለሌላ ተአምር ካለፉት 2 ዓመታት የዘንድሮ ቡድን ያርሰናል ብዙ ውጤት የሰበሰበ አይደለም። ያለፉት 2 ዓመታት perfect ነበረ። በዛ ዘመን እንኳን አልበላም። ቬንገርም ያንን ነው የሚናገሩት።
ለእኔ የሻምፒዮንነት ምልክት ነው። በጫና ውስጥ፣ በመከራ ውስጥ ጭምር ሊቨርፑል የወልቭሱን ጨዋታ ያሸነፈበት መንገድ፣ ለምሳሌ second half ኡ ላይ እኮ on target ሙከራዎች ብዙ አልነበሩትም።
አንድ አላደረገም።
ወደፊት የሚሄድም ቡድን አይደለም።
ግን game ኡን ይዞ ወጥቷል።
አስፈሪነቱም የቀነሰ ነው። ግን 3 ነጥብ ይዞ ወጥቷል። በኖቲንግሃም ፎረስት 4 ነጥብ የተወሰደበት በኖቲንግሃም ነው ዘንድሮ። ባለቀ ሰዓት ነጥቦችን የቀየረበትን መንገድ ተመልከት። በብሬንትፎርድ ጨዋታ ጎሜዝ ማን ነው ተቀይሮ ገብቶ ሁለት ጎል አስቆጥሮ በብሬንትፎርድ ጨዋታ ባለቀ ሰዓት ነጥብ የወሰደበትን አጋጣሚ ውሰድ። የበርንሞዝን ጨዋታ ያሸነፈበትን መንገድ ውሰድ። ሊቨርፑል ዘንድሮ በጣም ብዙ ጥሩ ያልሆነባቸው ጨዋታዎች አሉ። ከፉልሃም ጋር ሜዳው ላይ፣ ከብራይተን ጋር ሜዳው ላይ። ነገር ግን ዘንድሮ ከ25 ጨዋታዎች በአንድ ቡድን ብቻ ነው የተሸነፈው ሊቨርፑል እስካሁን፣ በኖቲንግሃም ፎረስት። ከዛ ውጪ የትኛውን ቡድን ከሊቨርፑል 3 ነጥብ አልወሰደም። እና ተጨንቋል ትላለህ፣ ተቸግሮ ነበር ትላለህ፣ ግን መጨረሻ ላይ in the end ነጥቦችን ወስዷል። አሁን ከ13 ጨዋታ፣ ከቀሪ 13 ጨዋታ ሶስት ጊዜ መሸነፍ አለበት። አርሰናል 100% አሸንፎ ማለት ነው። በ25 ጨዋታ አንዴ ነው የተሸነፈው። ወደ ዋንጫው በተጠጋ ቁጥር የመራብ መጠንህም ይጨምራል። ጫናው ብቻ አይደለም። በነገር ላይ አንዳንዴ ዋንጫውን የማግኘት የመፈለግ የመታገል መጠንህም ሊጨምር ይችላል። ከዚህ አንጻር አሁን ከአንድ ወር በፊት በምናወራው ልክ ሊቨርፑል almost ዋንጫውን አረጋግጧል የምንለው ነገር እየጠፋ መጣ እንጂ still አርሰን ቬንገር እንዳሉት ሊቨርፑል ከዚህ ነጥብ ተነስቶ የፕሪሚየር ሊግ ዋንጫውን ካጣ miracle ነው የሚሆነው። አርሰናል ደግሞ እድለኛ ነው የሚሆነው። በተለይ በተለይ ደግሞ አርሰናል አሁን አንዳንዴ ተከታይ ቡድንህ 100% የምታምንበት እድልህን የሚጠቀም፣ አሁን አርሰናል ነጥብ ሲጥል ሲቲ ነበር balanced የሆነ sharp የሆነ ቡድን።
አርሰናል ራሱ ላለመጣሉ እኮ ምክንያት ማረጋገጫ ገልብጠህ ስታወራው ደግሞ ልማዱ ስለሆነ
እሱ ነው የምነግርህ። እኮ የሊቨርፑል ተከታይ ግን ሁሉንም ስትመለከታቸው አርሰናል፣ ፎረስት፣ ሲቲ በጊዜ ወደ 12 ነጥብ ነው የሚርቀው ከሊቨርፑል። ስድስት ከሚቀረው ጨዋታ ግማሹን መሸነፍ አለበት ሲቲ ሻምፒዮን ለመሆን ሊቨርፑል። ስለዚህ የሲቲ ሻምፒዮንነት ጉዳይ ለእኔ የተደመደመ ነው። የምናወራው ስለ አርሰናል ነው፣ ስለ ተከታዩ የተሻለ የተጠጋው የ7 ነጥብ ልዩነት ያለው አርሰናል ነው። አርሰናል ደግሞ እርግጠኛ አትሆንበትም ነው። አንድ ጉዳት፣ ሁለት የቀድሞ አቋሙ ላይ ያለመገኘት፣ ሶስት የተጋጣሚዎቹ quality። አሁን ማንቸስተር ዩናይትድ የአርሰናል ደካማ ተጋጣሚ ነው በወቅታዊ performance፣ ግን የማንቸስተር ዩናይትድን ጨዋታ መገመት አትችልም። ዘንድሮ ማንቸስተር ከአርሰናል የነበረውን ጨዋታ በኤፍኤ ካፕ፣ በፕሪሚየር ሊግ፣ ፕሪሚየር ሊጉ ላይ አርሰናል አሸነፈ፣ ኤፍኤ ካፕ ላይ ማንቸስተር አሸነፈ። ይሄኛው ጨዋታ ደግሞ ምን ይዞ እንደሚመጣ ደግሞ አታውቀውም። ተጋጣሚዎቹ ራሱ የአርሰናል ወረቀት ላይ ስታያቸው ቀላል ናቸው በወቅታዊ አቋም ደረጃ፣ ግን ምን ይዘው እንደሚመጡ መገመት አትችልም። ከዚህ አንጻር ይመስለኛል ቬንገር የሊቨርፑል ዋንጫውን ማንሳት ለእርግጠኝነት የቀረበ ነው የሚል ሀሳብ የሰጡት ከዚህ አንጻር ይመስለኛል።
እና የጸሎት ጥራትን ከፍ ማድረግ ለአርሰናል ያስፈልጋል ከነ ደጋፊዎቹ። ምክንያቱም አርሰናልም በሊቨርፑል አሁን ባወራንበት ሊቨርፑል አሁን እኮ ቅድም ከአንድ ማስተካከያ ጋር ይቅርታ ጠይቃለሁ በዚህ አጋጣሚ፣ የሲቲ game ን ሊቨርፑል አሁን ነገ ተሸንፎ አርሰናል ቅዳሜ አሸንፎ አራት ሆኖ ከሲቲ ደግሞ ያለው የኢቲሃድ game ላይ ሊቨርፑል ከተሸነፈ በአንድ ሳምንት ልዩነት ሰባት የነበረው አንድ ይሆናል።
ሊሆን ይችላል።
አዎ፣ ቅድም
ሁለቱንም ጨዋታ አርሰናል አሸነፈ፣ ሁለቱን ሊቨርፑል ከተሸነፈ
ይችን gap ለማስተካከል ነው በዚህ አጋጣሚ።
ሁለቱን በተቃራኒው ከተሸነፈ ደግሞ ያልቃል ፕሪሚየር ሊጉ ነው።
አዎ፣ ይሄ ማለት ግን አርሰናል ደግሞ ተጋጣሚዎቹን በየትኛውም መንገድ እያሸነፈ ሊቨርፑልን ፕሬስ ለማድረግ የሚያስችል squad አለው፣ depth አለው። ኮከቦቹ የሉም። ከ quality አንጻር አርሰናል ከነ quality ውም በቀረበበት ሰዓት ላይ አንቀላፍቷል። ፍቅር 248 ቀን መርቶ ተኝቷል። አምና ልምዱ ነው። ካቻምና አምና 38 ሳምንት አንገት ለአንገት ሲሄድ አርሰናል ከሲቲ የተሻለ ዋንጫውን የመያዝ እድል ነበረው። ግን የጣላቸው እነዛ ግጥሚያዎች፣ እነዛ ጨዋታዎች የአርሰናል ጸጸቶች ናቸው። ግን ፕሪሚየር ሊግ ነው። አርቴታ የሚለው ደግሞ አንድ ያሳምነኛል። ሊጉ ፕሪሚየር ሊግ ነው። 38 ሳምንት መጠበቅ አለብህ። 38 ሳምንት ተስፋ ሳትቆርጥ ካለህ እያንዳንዱ ከሚያጋጥም challenge ጋር ጨዋታዎችን እያስተዳደርክ የምትሄድበትን መንገድ ከያዝክ አርቴታ ለዛ የሚሆን የላቀ ልምድ አለው። Competitive ነው በባህሪው ፍቅር። በየትኛውም መንገድ አሸናፊ ለመሆን ጥረት እያደረገ ነው። የሚጠበቅበት የደረጀው ወርቃማው ፕሮጀክት በ5 ዓመት፣ trust the process ማይክ አርቴታ፣ የደረጀው ፕሮጀክት ዋንጫ እንደሚጠበቅበት ያውቃል። ይሄ ስፔናዊ አሰልጣኝ ትልቅ አሰልጣኝ ነው፣ ጥራት ያለው ያውም ለምን አይገዛም ሌላ ጥያቄ ነው ፍቅር። ለምን አይገዛም ነው አሁን የአርሰናል ደጋፊዎችም ጥያቄ። በዚህ ሂደት ግን ቀጣዮቹ 13 ሳምንታት እንላለን። እንደው ማጠቃለያ እናርገው ፍቅር የማንቸስተር ዩናይትድ ጉዳይን። ለእኔ ዩናይትድ በቀጣዮቹ 13 ጨዋታዎቹን ስታይ ዩናይትድ February 22 ቅዳሜ ማለት ነው ከኤቨርተን ከሜዳው ውጭ ይጫወታል። ኤቨርተን ከዩናይትድ አናት ተቀምጧል። ከሞይስ ተአምር ጋር ባለፉት ተከታታይ ሳምንታት ባስመዘገበው ውጤት 14ኛ መጥቷል። ዩናይትድ 15ኛ ነው። ከኤቨርተን ይጫወታል። ኢፕስዊች ይጫወታል ሜዳው ላይ። ከአርሰናል እንዲሁ ሜዳው ላይ ይጫወታል ሶስተኛው። ከሌስተር away ይጫወታል። ከኖቲንግሃም away ይጫወታል። ከሲቲ ሜዳው ላይ ይጫወታል። ከኒውካስል away፣ ወልቭስ home፣ በርንማውዝ away፣ ብሬንትፎርድ away፣ ዌስትሃም home፣ ቼልሲ away፣ የመጨረሻው ግንቦት 25 በፈረንጆቹ አቆጣጠር ካስቶን ቪላ ሜዳው ላይ። እነዚህ 13 ጨዋታዎች የማንቸስተር ዩናይትድ adventure ኦች ናቸው ፍቅር። ሁሉም ተጋጣሚዎች ዩናይትድን ለማሸነፍ የሚያስችል ቀለም አላቸው። ምክንያቱም ከሁሉም ፊት ዩናይትድ ውጤት የሚያከፋፍለው team ስለሆነ ፍቅር። ከ1973 በኋላ ማንቸስተር ዩናይትድ በጣም worst የሚባለውን season እያሳለፈ ነው። ከ50 ዓመት በፊት 1974 ላይ ዩናይትድ ወርዶ ያውቃል። ስለዚህ ማንቸስተር ዩናይትድ ላለመውረዱ ማረጋገጫ ማን ይሰጣል? ፍቅር፣ ተጋጣሚዎቹን ስታይ ኢፕስዊች ወራጅ ቀጠና ከሚገኘው የ12 ነጥብ gap ነው ያለው። 12 ነጥብ በፕሪሚየር ሊግ የፉክክር ባህሪ በጣም ትንሽ ነው። ከ25 ጨዋታዎች 12 ተሸንፏል። 28 አግብቷል። ፍቅር፣ 35 ገብቶበታል። ሰባት የግብ ዕዳ አለበት። 29 ነጥብ ነው ያለው። አምስቴ draw አድርጓል። ስምንቴ ብቻ ነው ያሸነፈው። ከ25 ጨዋታ 12 ተሸንፏል። የተሸነፈው ይበልጣል፣ ካገባው የገባበት ይበልጣል። ቡድኑ mentality ነው በጉዳት የታመሰ ነው። ኮቢ ማይኑ ተከታታይ game ኦች አይኖርም። አማድ ዲያሎ ዋናው ተጫዋች የነበረው ከአሞሪም style ጋር season ኡ ሙሉ የለም። ዩናይትድ ከቶተንሃም ጨዋታ ላይ bench ኡን ስታየው መዋለ ሕጻናት ይመስል ነበር። አማራጭ አልነበረውም። አሞሪም ድፍረቱን እያንዳንዱን ነገር ለማጥራት ለመሞከር የሚያደርገውን ጥረት ነው የምታየው እንጂ የነገውም የዩናይትድ የቡድን ግንባታ ለእኔ ለዚህ አሰልጣኝ ተስፋ ቢስ ነው። ምክንያቱም ከግሌዘሮች የባሱት አይጦች ናቸው የራትክሊፍ አስተዳደሮች ዩናይትድ ቤት ያሉት። አሁን በዚህ ሁላ ትግል ውስጥ እኔ እንደው እንደ Mancunian derby ተቀናቃኝነት ልበል፣ እንደ ጎረቤት፣ እንደ noisy neighbors ጩኸታም ጎረቤት የሲቲ የቡድን ግንባታ ያስቀናል ለማንም። ዩናይትድ ግን ክረምቱ ላይም ራሱ ፍቅር አንድ እድል ነው ያለው season ኡን ለማዳን፣ ግን squad የለውም ፍቅር። አንድ እድል season ኡን ይህን መጥፎውን season ለማዳን፣ እነ ራትክሊፍ የተጫወቱበትን season ለማዳን፣ ከቴንሃግ የጀመረው በአሞሪም የቀጠለው ፍቅር ለማዳን፣ ዩሮፓ ሊግ ዋንጫ ለማሸነፍም በ playoff ዩናይትድ በምን አይነት tactical gamble ተጋጣሚዎቹ ፊት ቆሞ በአቋራጭ ቻምፒየንስ ሊግ ይገባል። ይህንን ካደረገ season ኡንም ያድናል። ጥሩ ጥሩ ተጫዋቾችን ለማሰስም ትችላለህ በጫና፣ አለያ ግን የዩናይትድ አዙሪት ይቀጥላል።
በነገር ላይ አርሰናል ከማንቸስተር የሚገናኙባቸው የጨዋታ ሰሞኖች ላይ በ social media ው የሁለቱም ክለቦች ደጋፊዎች አንድ ነገር ይናገሩ ነበር። አርሰናልም ዋንጫውን አያነሳም፣
ዩናይትድም
አይወርድም የሚል ነገር ነበር። አሁን ያ ነገር ጎላ ብሎ የመጣ ይመስላል። በነገር ላይ ለሁለቱም ክለቦች reality ሆኖ የመጣ ይመስላል። ዩናይትድ አይወርድም፣ ምንም ብዙ አያጠራጥርም። ግን አይወርድም ለመባል መብቃት በራሱ መውረድ ነው።
አዎ፣ ይሄ ዩናይትድ ደረጃ እኮ መውረድ ነው፣
መውረድ ነው። አይወርድም።
ደግሞ ላለመውረዱ ማን ማረጋገጫ
አይወርድም አልክ እኮ ማለት ላለመውረድ ተጫወትክ ማለት እኮ ነው።
Exactly.
አይወርድም፣ አይ በቃ አይወርድም። ለሻምፒዮንነት፣ ለ best four፣ ለሁለተኝነት፣ ለሶስተኝነት የሚጫወት ቡድን አይ ችግር የለውም አይወርድም ከተባልክ ወርዷል። ዩናይትድ ላለመውረድ ተጫወተ ማለት ነው። አንደኛው ዘንድሮ ባልተለመደ ሁኔታ ብዙ ቡድኖች ከታች ለምሳሌ ሳውዛምፕተን መጀመሪያ ከፕሪሚየር ሊጉ የሚሰናበት አቋም ያሳየ ይመስላል። ኢፕስዊች ወደ ማሸነፍ ረጅም ጊዜ ፈጅቶበታል ለመምጣት።
17-17 ነው ያላቸው።
ሌስተር እና ሳውዝሃምፕተን ከማንቸስተር ዩናይትድ የባሰ፣ ባለፉት 12 ጨዋታ ስታቲስቲክሶችን ስታይ ሌስተርና ሳውዝሃምፕተን የባሰ ቀውስ ውስጥ ያሉ ቡድኖች ናቸው። እነዚህ ስላሉ ዩናይትድ አይወርድም። እነዚህ ከማንቸስተር በጣም የባሰ ቡድኖች ስላሉ እንጂ እንደ በፊቱ አይነት ለምሳሌ ከ1 ዓመት ከ2 ዓመት በፊት እስከ መጨረሻው ቀን የሚሄድ የ relegation battle ቢኖር ኤፍሬም፣ ዘንድሮ ዩናይትድ ለምን አይወርድም?
ባይኖሩስ
ይሄ የዘንድሮ performance ኡ በሚቀጥለው ዓመት ላለመውረድ ለመጫወቱም ራሱ ማረጋገጫ አይደለም፣ ነገሮችን ካልቀየረ በስተቀር።
ማረጋገጫ
ይህንን ትልልቅ የማንቸስተር የቀድሞ ኮከቦችም እየተናገሩት ይገኛሉ። Relegation ሲሉ ትልቁ ሊያሰምሩበት የፈለጉት ነገር ማንቸስተር በዚህ squad በዚህ point ይወርዳል የሚል ነጥብ ሳይሆን ያለበትን የከፋ ደረጃ ለመመልከት ነው። አሁን ኤቨርተን እንኳን ነው የምነግርህ፣ ዴቪድ ሞይስ ከመጡ በኋላ አምስት ጨዋታ አድርጎ 4 ነጥብ አራቱን ጨዋታዎች አሸንፏል።
30ው ነው።
ዩናይትድ ባለፉት 14 ጨዋታዎች አራት ጨዋታ ብቻ ነው ያሸነፈው። ምን ያህል ለምሳሌ ባለፉት 15 ጨዋታ ውጤቶች ብቻ ይዘህ የፕሪሚየር ሊጉን ደረጃ ብታወጣ ማንቸስተር ዩናይትድ ወራጅ ቀጠና ውስጥ ነው። ስለዚህ practically ላለመውረድ ነው እየተጫወተ ያለው ማንቸስተር ዩናይትድ።
ወራጅ ቀጠና አፋፍ ላይ
አፋፉ ላይ ሆኖ ነው የተጫወተው። ላለመውረድ ነው የሚጫወተው። በሂሳብ ስሌት እነዛ የመድረስ እድል አላቸው ዩናይትድ ቦታ ላይ፣ ዩናይትድ ወደታች የመምጣት እድል አለው። ግን in the end የመውረድ ጉዳይ ማንቸስተር ጉዳይ አይሆንም። ግን ክለቡ ከ300 ሚሊዮን ፓውንድ በላይ አውጥቶ አምና ተጫዋቾችን አምጥቶ፣ አሰልጣኝ አምጥቶ፣ ብዙ ነገሮችን invest አድርጎ የሚታየው ነገር ይሄ ከሆነ የቀጣዩ ዓመት ተስፋው ምንድን ነው እንድትል ያደርጋል። አንደኛ በቀጣዩ ዓመትም ለመግዛት መሸጥ አለበት ማንቸስተር። ይሄ Sustainability rule ኡ ማይኖን ጋርናቾን እንድትሸጥ ያስገድድሃል።
አሳዛኙ ነገር እኮ እሱ ነው።
100% በአካዳሚ የወጡና እንደ ትርፍ የሚቆጠሩ ተጫዋቾችን ከቡድን አውጥተህ እንድትሸጥ ያስገድድሃል። ስለሚመጡ ተጫዋቾች እርግጠኛ አይደለም። ዶርጉ መጥቷል ወይም ሌኒ ዮሮ መጥቷል። እስካሁን የማንቸስተር እኔ የሩበን አሞሪም 3-4-3 አሰላለፍ የለም፣ አልመጣም። Back three ው ላይ የዚህ wing back ኦችን የሚሸፍኑ ዳርና ዳር ያሉ ተከላካዮች እነማን ናቸው ስትል እስካሁን በእርግጠኝነት ማውራት አትችልም። Center ላይ ስለሚጫወተው ተከላካይ ማውራት አትችልም። Midfield ኡ የእሳቸው አጨዋወት ሁለት ብዙ ሜዳ የሚሸፍኑ እና ብዙ መወጣት ያለባቸው midfield ኦችን ይፈልጋል። እስካሁን የማንቸስተር ሁለቱ midfield ኦች ማን ናቸው? ወይ ጉዳት፣ ወይ ቋሚ አሰላለፍ ውስጥ ባለመግባት፣ ወይ የተለያየ formation፣ ወይ የአቋም መውረድ የማንቸስተር midfield አይታወቅም። ከፊት የከሸፈ ነው አብዛኛው። ማንቸስተር ዩናይትድ የፊት መስመሩ አማድ ዲያሎን ብቻ ወጥተህ አሁን ጋርናቾ ትናንት የሳታቸውን ኳሶች ተመልከት።
አዎ፣ በዛ level።
አሁን የጋርናቾን finishing፣ የማነው ሆይሉንድ ምንድን ነው contribution ኑ ከመጣበት ጊዜ ጀምሮ?
መላፋት።
ስለዚህ ማንቸስተር ምኑ ላይ ነው አንዳንዴ ደግሞ ጥሩ የምትላቸው ልጆች ጉዳት፣ አሁን አማድ እስከ season ኑ መጨረሻ ወጣ ይኖራል።
መላፋት ነው የሆይሉንድ
በሚቀጥለው ግን even የሆነ ወደ system እንኳን እንዳይገባ በሚመጡ ጨዋታዎች ላይ እንኳ የማይኖርበት እድል ተፈጠረና ከጨዋታው በኋላ፣ ከስፐርስ ጋር ከነበረው ጨዋታ በኋላ ጋዜጠኛው ሩበን አሞሪም አንድ ጥያቄ ጠይቃቸው፣ ከስፖርቲንግ ወደ ዩናይትድ ከመምጣቶት በፊት ይሄ የማንቸስተር ዩናይትድ አሰልጣኝነት በዚህ ልክ ከባድ ይሆናል ብለው ጠብቀው ነበረው የሚል ጥያቄ ጠየቀ። በፍጹም ነው ያሉት። በነገር ላይ press conference ላይ ከጨዋታ analysis ጋር ከውጤት ማጣት ጋር የሚሰጡት ነገር በጣም በጣም በታማኝነት ነው አሰልጣኙ ሀሳብ የሚሰጡት።
Loyal ነው በደንብ።
ሁሉ ነገር በትክክል ያስቀምጣሉ። ይሄ ይጎዳል ይጠቅማል የሚለው ለሌላ ጊዜ ማከራከሪያ እንዳለ ሆኖ ግን ነገሮችን ያለውን ነገር ፍርጥ አድርገው የሚናገሩ አሰልጣኝ ናቸውና ይህን ያህል ይከብደኛል ብለው ይህን ያህል ይከብደኛል ብዬ አልጠበቅኩም፣ ግን ያለው አማራጭ ከነገሮች መማርና መጓዝ ነው ብለዋል። ጉዞ እሳቸውንም ጭምር ሊበላ ይችላል አሁን ባለው ሁኔታ። ምክንያቱም አሁን ብዙ ጊዜ የክለብ መሪዎች አይተህ ከሆነ ኤፍሬም፣ ራሳቸውን የሚያድኑት አሰልጣኙን በመብላት ነው። ጫናው ሲመጣ ምን ሲመጣ ውጤት እንድታመጣ አምጥተናል፣ ይህን invest አድርገንልሃል፣ ስለዚህ አልሰራም ብለው ራሳቸውን አሰልጣኙን ያነሳሉ እንጂ ራሳቸውን ሲያነሱ አትመለከትም። ስለዚህ ጉዞ ትዕግስት ሰጥቷቸው ዩናይትድን ወደሚመለከተው ቦታ ያመጣል ወይስ ራሱ አሰልጣኙን ይበላና ማንቸስተር ሌላ ደግሞ ደካማ፣ ሌላ የደካማ season፣ ሌላ ደካማ ሙከራ ያደርጋል የሚለው የቅርብ ጊዜ ታሪክ የሚሆን ይመስለኛልና በስፐርስ ለዛውም ሁሉም ክለቦች ነጥብ ከወሰዱበት በስፐርስ በአመት ውስጥ ሶስት ጊዜ ተሸንፏል በቶተንሃም ብቻ።
ሲጠቃለል ፍቅር፣ ሲጠቃለል ማንቸስተር ዩናይትድ ከእልፍ የአስተዳደራዊ እብደቱ ጋር የበለጠውን፣ ከአምናው በጣም የበለጠውን የከፋውን season እንዲያሳልፍ ሆኗል። ወደ ኋላ መለስ ብለን ያቺ ክረምት ላይ ኤሪክ ቴንሃግ አለመባረራቸው፣ ከዛች ከማንቹሪያን ደርቢ ጨዋታ ደግማታለው፣ ጨበርበርቱ ነች። በጣም ambitious የሆነው የራትክሊፍ፣ ከግሌዘሮች የባሰው ቀልደኛው አስተዳደር ለቴንሃግ የ2 ዓመት ኮንትራት ሰጥቶ ከ200 ሚሊዮን ዩሮ ጋር እነ ዮሮን ጨምሮ እነ ዴሊት የተገዙበት፣ አምስት ተጫዋቾች የመጡበት ውሳኔ ከ116 ቀናት በኋላ ተቀለበሰ። አሞሪም season ኑ ተጀምሮ ባልገዙት ተጫዋች፣ ባላደራጁት ቡድን፣ አብረው ባላሳለፉት የ pre-season squad now or never ተብለው መጡ። ዩናይትድን ስለሚወዱ ነው ይሄ ወጣት አሰልጣኝ የመጣው። 40 ዓመቱ ነው ፍቅር። አይ 50 ዓመቴ ነው ብሏል። ዩናይትድ 10 ዓመት ያስረጅሃል። በነገራችን ላይ አሁን እኔ ራሱ 40 ሊሆነኝ ነው። 10 ዓመት ለመሰለ ደጋፊዎቹንም 10 ዓመት የሚያስረጅ ነው በየሄደበት። ምክንያቱም እያንዳንዱ ማንቸስተር ዩናይትድ ቡድን ውስጥ ያለ ቀውስ የውጤት ዋጋውን ጥግ እየተከፈለ ነው። ስለዚህ 50 ዓመት ወደ ኋላ እንመለስና 1974 ላይ ዩናይትድ ወርዷል። ከ50 ዓመት በፊት የነበረው መጥፎውን season እያሳለፈ ነው። ከ25 ጨዋታ 12 የተሸነፈው 73 ላይ ነው ፍቅር፣ በሊጉ ብቻ። ስለዚህ ዩናይትድ ላለመውረዱ ማረጋገጫ ማን ይስጥ ስል እኔ ከ25 ጨዋታ 12 ስለተሸነፈ ብቻ ሳይሆን እነ ሳውዛምፕተን ወደ መጡበት የሚመለሱ፣ እንደ ኢፕስዊች አይነት ክለቦች እዛው 9 17 17 ያላቸው፣ ወልቭስ 19 ነው ያለው፣ ዌስትሃም 27፣ ዩናይትድ ከዛ ነው የሚመጣው 15ኛ 29 ስለሆነ ላይወርድ ይችላል። ቀድሞ የወረዱ ክለቦች ስላሉ እዚህ ቦታ ላይ ራሱ መቀመጥ ግን ከመውረድ አይተናነስም። በ modern football ፈርጉሰን ከሰር ማት በስቢ በኋላ በዘመናዊ እግር ኳስ የከፍታውን ጥግ፣ ድንበር ተሻጋሪ ዓለም አቀፍ ተወዳጅነትና እንደ መጽሐፍ የሚገለጥ አሸናፊነትን ያሳየው ያ ገናና ከላንክሻየር ህልሞቹ ለአሁን የሚሆንበት Theatre of Dreams የቅዠት ጥጉን ሁላ አይቷል። ፍቅር፣ actor ኡ ባለመሰናበታቸው ከቴንሃግ የጀመረው እላፊ crisis ከአሞሪም ጋር ቀጥሏል። ገፈቱ ሁላ መጥቷል። ስለዚህ ልክ ነህ። አሁንም ዩናይትድ፣ ማንቸስተር ዩናይትድ ቤት በጊነስ የሚቀመጥ በጣም ድንቃ ድንቅ ላይ መቀመጥ ያለበት ትልልቅ ውሳኔዎች፣ አስቂኝ ውሳኔዎች ክለቡ ላይ በጭካኔ የሚወስኑ ነጋዴ ባለቤቶች ስላሉት ፍቅር ይቀጥላል። አሞሪምም ደግሞ ውጤት ከከፋ እንደዚሁ አዎ፣ ሰለባ ሊሆኑ ይችላሉ።
ሰለባ ሊሆኑ ይችላሉ።
ዩናይትድ የመውረድ ስጋት አለበት፣ ግን አይወርድም። አርሰናል ግን ዋንጫ ሊበላ ይችላል።
በተወዳጅ ጣቢያችን ብስራት ኤፍኤም 101.1 ፕሮግራሙ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ፍቅር ይልቃል ኤፍኤም የማኔ ፕሮግራሙ አዘጋጆች ነን።